የከተሚቱ አዳራሽ መቼም እንዲህ አምሮበት አያውቅም። መድረኩ በሰንደቅ ዓላማዎች አጊጧል። በግድግዳዎቹ ዙሪያ አለፍ አለፍ ብሎ የሰንደቅ ዓላማዎች ተንጠልጥለዋል። የጣሪያውም ጥጋ ጥግ ሰንደቅ ዓላማ ለብሷል። የአዳራሹ ምሰሶዎችም እንዲሁ በሰንደቅ ዓላማዎች ተንቆጥቁጠዋል። ይህ ሁሉ የተደረገው ያን እንግዳ ለመማረክ ነበር። ምክንያቱም ሰውየው በአንዳች ኃይል ተገፋፍቶ መምጣቱ አይቀርም ብለው ገምተው ነበርና። በተለይ ደግሞ ከጋዜጠኞች ጋር እንደሚመጣ ነው የገመቱት። አዳራሹ ጢቅ ብሎ ሞላ። ከ412 ቋሚ ወንበሮች በተጨማሪ 68 ወንበሮች በየመተላለፊያዎቹ ላይ ተደርድረው ሁሉም ሞሉ። ይህም ብቻ አይደል፣ የመድረኩ ደረጃዎችም በሰዎች ተሞሉ። የተወሰኑ የክብር እንግዶችም እዚያው በመድረኩ ላይ በተዘጋጁላቸው መቀመጫዎች ላይ ቦታ ቦታቸውን ያዙ። የመድረኩን ዙሪያ አጥረው በቆሙ ጠረጴዛዎች እግሮች ስር ደግሞ ከየቦታው በተሰባሰበ ታታሪ ጋዜጠኞች ኃይል ተያዘ። በከተሚቱ ውስጥ እንዲያ የተንቆጠቆጠ ቤት ታይቶ አይታወቅም። አንዳንድ እጅግም ባይሆን ውድ ሊባሉ የሚችሉ አልባሳት ታይተዋል። ግን ብዙዎቹ ላይ ከእንደነዚህ አይነት አልባሳት ጋር ያለመላመድ ነገር ታይቶባቸዋል። ወይም ከተሚቱ እንደዛ አይነት ነገር ታይቷታል። ይህ ሊሆን የቻለው ምናልባት እነዛ ወይዛዝርት ከዚህ ቀደም እንዲህ አይነት አለባበስ እንዳልነበራቸው ከተሚቱ ታውቅ ስለነበር ሊሆን ይችላል። የወርቅ ስልቻውን ታዳሚ ሁሉ ሊመለከተው እንዲችል ሆኖ በመድረኩ ግንባር ትንሽዬ ጠረጴዛ ላይ ያስቀመጡት። ቤቱ ሁሉ ስልቻይቱ ላይ አይኑን ተከለ። በሚለበልብ ምራቅ በሚያስውጥ በሚያስተክዝና በሚያባባ ጉጉት። የ19ኙ አውራ ዜጎች መደብ አባላትም በበኩላቸው በስስት በፍቅርና የኔ ነው በሚል ስሜት ተመለከቱት። የዚሁ መደብ ወንድ አባላት ወይም አባወራዎች ኋላ ተነስተው ገንዘባቸውን ሲቀበሉ ለሚያጨበጭብላቸውና ደስታውን ለሚገልጽላቸው የአዳራሹ ታዳሚ ለማሰማት ያሰቡትን አነስተኛ የምስጋና ንግግር ለራሳቸው ደግመው ደጋግመው ተወጡት። ከነዚሁ አባወራዎች አንዳቸው አሁንም አሁንም ከኪሱ ወረቀት ቢጤ መዘዝ አድርጎ ሲያበቃ ሸፈን ያደርጋትና በስርቆሽ መልከት ያደርጋታል ትውስታውን ለማደስ። ያው እንደተለመደው ጨዋታዎች እዚህም እዚያም ሞቅ ብለው ነበር። የኋላ ኋላ አባ በርጅስ ተነስተው ወደ ወርቅ ስልቻይቱ ሄዱ። እጃቸውን አሳረፉባት። አንጀታቸው ተላወሰ። ቤቱ በሞላ ጸጥ ረጭ አለ። ከዚያ አባ በርጂስ ስለ ስልቻይቱ አስገራሚ ታሪክ ተናገሩ። ስለ ከተማቸው ነባርና ዛሬም ድረስ የዘለቀ እንከን የለሽ የታማኝነት ዝና አወሱ። ከተማይቱ በዚህ ዝናዋ ኩራት እንደሚሰማትም ገለጹ። ይህ ዝና በዋጋ ሊተመን የማይችል ትልቅ ሀብት መሆኑንም አከሉ። አሁን ደግሞ በእግዜር ፍቃድ ይህ ዝና እጅጉን መመንጠቁን የወቅቱ ክስተት ዝናውን ማሰራጨቱን በምክንያት አስደግፈው አብራሩ። በዚህ ምክንያት የመላው አሜሪካ ዓይን እዚች መንደር ላይ መተከሉን ስሟንም እንደ እርሳቸው ተስፋና እምነት ከሆነ ለንግድ ታማኝነት ለምንጊዜውም አቻ ቃል እንደሚያደርገው ገለጹ። ጭብጨባ ተከተለ። እናስ ታዲያ ይህን የተቀደሰ ስም ማን የሚጠብቀው? መላው ማህበረሰብ በጋራ ነውን? አይደለም። ኃላፊነቱ ግለሰባዊ እንጂ የጋርዮሽ አይደለም። ከዛሬ ጀምሮ እያንዳንዳችሁ እንደ ግለሰብ የዚህ ዝና ልዩ እረኞች ናችሁ። እንደ እረኛነታችሁም ይህ ዝና አንዳችም እንከን እንዳያገኘው ኃላፊነት አለባችሁ። ይህንን ትልቅ አደራ ትቀበላላችሁን? እያንዳንድህ ትቀበላለህን? የተንጋጋ ስምምነት ተከተለ። ደግ እንግዲያውስ ለልጆቻችሁና ለልጅ ልጆቻችሁም አውርሱ። ዛሬ የእናንተ ንጹሕነት ከጸጸት በላይ ነች። በዚህ ትቀጥል ዘንድም በንቃት ጠብቋት። ዛሬ ከማህበረሰባችሁ መካከል የራሱ ያልሆነችን አንዲትም ሳንቲም እንኳን ለመንካት የሚታለል የለም። እንግዲያውስ ሁሌም ራሳችሁን ለዚህ ጸጋ አስገዙት። እናደርገዋለን፣ እናደርገዋለን። ዛሬ እዚህ ቦታ ላይ የእኛን ማህበረሰብ ከሌሎች ጋር አላነጻጽርም። ምንም እንኳን በመልካም ዓይን የማይመለከቱን አንዳንዶች መኖራቸው እሙን ቢሆንም እነርሱም የራሳቸው መንገድ አላቸው፣ እኛም የራሳችን መንገድ አለን። በዚሁም እንመራለን። ጭብጨባ። ጨርሻለሁ ወዳጆቼ። ይህ ከመዳፌ ስር ተቀምጦ የምታዩት ነገር አንድ እንግዳ የእኛን ማንነት የገለጠበት ነው። በዚህም አማካኝነት እነሆ ዓለም ማንነታችንን ይረዳል።
የእንግዳውን ሰው ማንነት አናውቅም። ሆኖም በእናንተ ስም ምስጋናዬን እገልጻለሁ። እናንተም እንዲሁ የድጋፍ ድምፃችሁን ታሰሙ ዘንድ እጠይቃለሁ። ቤቱ በአንድነት ተነስቶ ግድግዳ የሚነቀንቅ ነጎድጓዳማ ጩኸት ለረዥም ደቂቃዎች በማሰማት ምስጋናውን ገለጸ። ከዚያ ሁሉም በድጋሚ ቦታ ቦታውን ከያዘ በኋላ አባ በርጂስ አንድ envelope ከኪሳቸው አወጡ። Envelope ኡን ተርትረው በውስጡ የነበረውን ወረቀት ባወጡ ጊዜ ቤቱ በጠቅላላ ትንፋሹን ውጦ ጸጥ ረጭ አለ። አባ በርጂስ ዝግ ብለው በሚጣራ ድምፅ ማንበብ ጀመሩ። ታዳሚውም ሁሉ ይህን ወርቅ የሚያሳፍስ ሰነድ መላው አካሉን ሁሉ ጆሮ ብቻ አድርጎ ያዳምጥ ጀመር። ለዚያ ቀን ጎድሎበት ለነበረ እንግዳ የነገርኩት ምክር ይህ ነው። አንተም መጥፎ ሰው ከመባል በጣም የራቅህ ነህ። ሂድ፣ ራስህንም ግዛ። አባ በርጂስ ይህን ካነበቡ በኋላ እንዲህ ሲሉ ቀጠሉ። እንግዲህ ይህ አሁን የተጠቀሰው ምክር እዚህ ስልቻ ውስጥ ከሚገኘው ጋር ተመሳሳይ መሆን ወይም አለመሆኑን ቀጥለን እናያለን። አይተንም ተመሳሳይ ከሆነ እንደሚሆንም አልጠራጠርም። ይህ የወርቅ ስልቻ ከተማችንን በዝና ላይ ዝና ወዳጎናጸፋትና ከዚህም በኋላ በሀገራችን የደግነት ተምሳሌት ወደሚሆነው ውድ ዜጋችን እጅ ይገባል። አቶ ቢልሰን። ቤቱ በጠቅላላ ያን የተለመደ ነጎድጓዳማ ጭብጨባ ሊያቀልጠው ተዘጋጅቶ ነበር። አይሆኑ ሆነ እንጂ ልክ አንዳች መጋኛ ያጠናገረው ይመስል ሁሉም ሽባ ሆነ። ላፍታ ያህል ዝምታ ሆነ። ቀጥሎ የማጉረምረም ሹክሹክታዎች ተከተሉ። ቢልሰን እንዴ፣ ምንድን ነው ነገሩ? የማይመስል ነገር። ቢልሰን $20 ሊሰጥ ያውም ለአንድ ባይተዋር፣ የማይመስል ፉገራ ነው። ቀጥሎ ደግሞ ሌላ ግርምት ተፈጠረ። አዳራሹም ዳግም ትንፋሹን ዋጠ። በአንደኛ አዳራሹ ጎን ዲያቆን ቢልሰን አንገቱን ሰብሮ ቆሟል። በሌላ ጎን ደግሞ ጠበቃው ዊልሰን ቆሟል። ይሄኔ ግራ የመጋባት ዝምታ ሰፈነ። ሁሉም ሰው ነገሩ ሁሉ እንቆቅልሽ ሆነበት። እነዚያ 19ኙ ጥንዶች ሁሉ በቁጣ ጦፉ። ቢልሰን እና ዊልሰን ፊታቸውን አቅንተው እርስ በርስ ተፋጠጡ። ከዚያ ቢልሰን ጥርሱን ነክሶ ጠየቀ። ምነው እሳ ተነሳህ አቶ ዊልሰን? ስለሚገባኝ ነዋ። ይልቅ አንተ የተነሳህበት ምክንያት ካለህ ለቤቱ አስረዳ። በደስታ። እኔ የተነሳው ያን ወረቀት የጻፍኩ በመሆኔ። የማይመስል ቅጥፈት። ያን ወረቀት የጻፍኩማ እኔ። አሁን ደግሞ አባ በርጂስ በተራቸው ሽባ ሆኑ። አንዴ አንዱን አንዴ ደግሞ ሌላውን ፍዝዝ ቅዝዝ ብለው ይመለከቱ ገቡ። ምን ማድረግ እንዳለባቸው መላቅጡ ጠፋቸው። ቤቱማ እልም ያለ ፉዞ ሆነ። ይሄኔ ታዲያ ጠበቃው ዊልሰን ድምፁን ጎላ አድርጎ ሊቀመንበሩ ወረቀት ላይ የሰፈረውን ስም ዳግም ያነቡ ዘንድ እጠይቃለሁ አለ። ይህ ንግግር ሊቀመንበሩን ወደ ቀልባቸው መለሳቸውና ስሙን አነበቡ። ጆን ዋርቶን ቢልሰን። ይኸዋ ሲል ጮኸ ቢልሰን። አሁንስ የምትለው ይኖር ይሆን ጃል? እንዲያ ባሳፋሪ ቅጥፈትህ ለሰደብከው መላው ታዳሚና ለእኔም ይቅርታ የምትጠይቅበትስ አንደበት ይኖርህ ይሆን? ምንም የምጠይቀው ይቅርታ የለም ጌታው። እንዲያውም ማስታወሻዬን ከአባ በርጂስ በመስረቅና ጽሑፉን ቀድተህ የራስህን ስራ በማስገባትህ በይፋ በወንጀል እከስሃለሁ። በሌላ በምንም መንገድ እንዳላገኘኸው እርግጠኛ ነኝ። እነዚያን ቃላት የሚያውቅ በሕይወት ያለ ሰው እኔ ብቻ ነኝ። ነገሮች በዚያው ከቀጠሉ ሁኔታ ሁሉ ወደ ቅሌት እንዳያመራ ያሰጋ ነበር። የአስመስሎ ጸሐፊዎች ሴራ እንደተጀመረ ሁሉም በመከፋት ጭምር ተመልክቷል። እንዲያውም ብዙ ታዳሚዎች ሊቀመንበር፣ ሊቀመንበር፣ ስነ ስርዓት ያስይዙልን እንጂ ስነ ስርዓት እያሉ መጮህ ጀመሩ። ይህን የአባ በርጂስ ጠረጴዛውን አንዴ በመዶሻቸው ደለቁትና ንግግር ጀመሩ። እንግዲህ የአመልካቾችን መብት መርሳት አይገባንም። የሆነ ቦታ ላይ ስህተት ሳይፈጸም አልቀረም። በተረፈ ሌላ ችግር የለም። አቶ ዊልሰን envelope ኡን ሰጥቶኝ ከነበር እንደሰጠኝም እርግጠኛ ነኝ። አሁን ትዝ አለኝ፣ የትም አይሄድም፣ ይገኛል።
ከዚያ ከኪሳቸው አንድ envelope መዘው አወጡና ከፈቱት። ከዚያ አየት አየት አድርገውት ሲያበቁ እንደ መደነቅም እንደ መጨነቅም አደረጋቸው። ላፍታ ያህልም በዝምታ ቆዩ። ከዚያ እጃቸውን በጥያቄያዊና ቀጥ ቀጥ በሚል መልክ እያወዛወዙ የሆነ ነገር ለመናገር ከአንዴም ሁለቴ ሞከሩ፣ ግን አልሆን አላቸው። በዚህ ጊዜ ታዲያ ብዙ ድምፆች መሰማት ጀመሩ። ያንብቡት እንጂ እንዴ እንዴ ያንብቡት፣ ምንድነው ነገሩ? አባ በርጂስ በእንቅልፍ ልቡ የሚሄድ ሰው መስለው ማንበብ ጀመሩ። ለዚያ ለተከፋ እንግዳ የነገርኩት ምክር ይህ ነው። አንተ መጥፎ ሰው ከመባል የራቅህ ነህ። ቤቱ በጠቅላላ በድንጋጌ አፈጠጠባቸው። ሂድ፣ ራስህንም ግዛ። ጉርምርምታ። የጉድ ሀገር ዘጠኝ። ምንድን ነው የምንሰማው? ይሄኛው ቱርሎ ጂ ዊልሰን ይላል። ይኸዋ ሲል ጮኸ ዊልሰን በተራው። አሁን ነገሩ ሁሉ በዚህ እንደሚዘጋ እርግጠኛ ነኝ። Envelope ኤ መሰረቁን በትክክል አውቄያለሁ። መሰረቁን ሲል ጀመረ ቢልሰን በመልስ ምት። ስማ ልንገርህና አንተም ሆንክ ሌላ ማንም ያንተ አይነቱ እንዲህ ሊደፍረኝ። ሊቀመንበሩ በመሃል ገቡ። ጸጥታ፣ ጸጥታ! ባካችሁ ሁላችሁም ወንበራችሁን ያዙ። የሊቀመንበሩን ትዕዛዝ አክብረው ጭንቅላታቸውን እየነቀነቁና በቁጣ እየደነፉ ሁለቱም ቁጭ አሉ። ቤቱ አሁን የድንጋጌ ጣሪያ ላይ ደርሶ ነበር። እንዲህ አይነቱን ድንገቴ ምን ሊሉት እንደሚችሉ ጠፋቸው። ይህኔ ባርኔጣ ሰፊው ቶምሰን ተነሳ። ከ19ኙ ተራ ለመመደብ ይቋምጥ የነበረው ሰው ነው። ግን የሚሆን አልነበረም። ሰርቶ የቆለለው ባርኔጣ ክምር ለዚህ መደብ ብቁ ሊያደርገው አልቻለም። የሆነ ሆኖ እንዲህ አለ። ክቡር ሊቀመንበር፣ አስተያየት እንድሰጥ ይፈቀድልኝና እነዚህ ሁለት ሰዎች ሁለቱም በአንድ ጊዜ ትክክል ሊሆኑ ይችላሉ እንዴ? ለመሆኑ ጌታዬ፣ ሁለቱም ለእንግዳው ሰው አንድ አይነት ቃላት ሊያወሩለት የሚቻል ነገር ነው እንዴ? እኔ እንደሚመስለኝ። ቆዳ ፋቂው ተነስቶ አቋረጠው። ይህ የቆዳ ባለሙያ ትንሽ ተንኳሽነት ቢጤ የነበረበት ሰው ነው። በእውነቱ ከሆነ እርሱም ከ19ኙ ጎራ መመደብ እንዳለበት ያምናል። ሆኖም ከጉዳይ የሚጥፈው ሰው አላገኘም። በዚህ የተነሳ ንግግሩና አንዳንድ ሁኔታዎቹ ትንሽ ቁጡ አይነት ሆነዋል። እንዲህ ሲል ጀመረ። ማሞ ሌላ፣ መታወቂያው ሌላ። አንተ የምታወራው ነገር ምናልባትም በ200 ዓመታት ሁለቴ ሊከሰት ይችል ይሆናል። አሁን ግን ጉዳዩ ያ አይደለም። ወላ ቢልሰን ወላ ዊልሰን ከኪሳቸው $20 አልወጣም። ዝግ ብሎ የሚነሳ ጭብጨባ ተከተለ። ቢልሰን ሰጥቼዋለሁ፣ ዊልሰን ሰጥቼዋለሁ። ቀጥሎም እርስ በርስ በጎሪጥ መወነጃጀል ጀመሩ። ሊቀመንበር ጸጥታ፣ ጸጥታ፣ ቁጭ በሉ ባካችሁ፣ እስኪ ሁለታችሁም ቁጭ በሉ። ከተረከብኩ በኋላ ከእጄ የወጣ አንድም envelope የለም። የአንዱ ድምፅ ጥሩ፣ እንግዲያውስ በዚሁ ይዘጋ። ቆዳ ፋቂው ክቡር ሊቀመንበር፣ አሁን አንድ ነገር ግልጽ ሆኗል። ከሁለቱ አንዳቸው የአንዳቸው ቤት አልጋ ስር ሰርጎ ገብቶ የቤተሰብ ምስጢርን ጆሮ ሲጠባ ነበር ማለት ነው። ሁለቱም ደግሞ ይህን ለማድረግ አይተናነሱም ብዬ ጥቁምታዬን ብሰጥ ከስነ ስርዓት የሚወጣ አይመስለኝም። ሊቀመንበሩ ስነ ስርዓት፣ ስነ ስርዓት፣ በቃ ትቼዋለሁ ጥቁምታዬን ጌታዬ። ሆኖም አንዳቸው ያን ጥቅስ ለሚስቱ በሚነግር ጊዜ ሌላው ጆሮ ጠብቶ ከሆነ አሁኑኑ ቀብ እናደርገዋለን። አንድ ድምፅ እንዴት አድርገን? ቆዳ ፋቂው ቀጠለ። በቀላሉ እንይዘዋለን። ጥቅሱን የጠቀስኩባቸው ቃላት ሙሉ በሙሉ አንድ አይነት አይደሉም። በሁለቱ ንባቦች መካከል ጭቅጭቅና የጊዜ ክፍተት በመከሰቱ እንጂ ልብ ባላችሁ ነበር። አንድ ድምፅ እኮ ልዩነቱን ጥቀስ። ቆዳ ፋቂው በጣም የሚለው ቃል የቢልሰን ጽሑፍ ውስጥ አለ፣ በዚያኛው ውስጥ ግን የለም። ብዙ ድምጾች እውነት ነው፣ እውነት ነው፣ ሰውየው ልክ ተናግሯል። ቆዳ ፋቂው ስለዚህ ሊቀመንበሩ ስልቻ ውስጥ የሚገኘውን ጥቅስ ይመርምሩ። ከዚያ ከነዚህ ሁለት አጭበርባሪዎች መካከል ሊቀመንበሩ ስነ ስርዓት፣ እሺ፣ ከነዚህ ሁለት ጀብደኞች መካከል ሊቀመንበሩ ስነ ስርዓት፣ ስነ ስርዓት፣ እሺ፣ ከነዚህ ሁለት ጨዋ ሰዎች መካከል ሳቅና ጭብጨባ። ማንኛቸው የዚች በእነርሱ የተዋረደች ከተማ ቁጥር አንድ የጅል ቀጣፊ መሆኑን እና ከተሚቱም ከዚህ በኋላ እንደ ሐሩር ስትለበልበው የምትኖረው ማንን እንደሆነ እንወቅ። ሞቅ ያለ ጭብጨባ። ብዙ ድምጾች ይከፈት፣ ስልቻው ይከፈት። አባ በርጂስ ስልቻውን ተርተር አድርገው እጃቸውን ወደ ውስጡ ሰደዱ። አንድ envelope ም አወጡ። በውስጡ ሁለት የተጣጠፉ ማስታወሻዎችም ነበሩ። አባ በርጂስ እንዲህ ቀጠሉ። አንደኛው ማስታወሻ ላይ የሚከተለው ማሳሰቢያ ተጽፎበታል። ለሊቀመንበሩ የተላኩ ማስታወሻዎች ሁሉ ምናልባት የሚኖሩ ከሆኑ እያንዳንዳቸው ከመነበባቸው በፊት የማይገለጥ። ሌላው ማስታወሻ ላይ ደግሞ ማመሳከሪያው ተብሎ ተጽፎበታል። እንግዲያውስ እኔዋ ያ ባለውለታ የለገሰኝ ምክር የመጀመሪያ አጋማሹ የግድ እንቅጩን ይጠቅስልኛል አልልም። ምክንያቱም የተለየ አይነት ስላልነበር ሊረሳ ይችላል። የምክሩ መድፊያ ቃላት ግን አስደማሚ ናቸውና በቀላሉ ሊታወሱ ይችላል ብዬ አምናለሁ። ስለዚህ እነዚህን ቃላት በትክክል ያላቀረበ አመልካች ቢገኝ እንዳታላይ ቁጠሩት። ያ ባለውለታዬ ምክሩ ሊጀምርልኝ ሲል ብዙም ሰውን የመምከር ልምድ እንደሌለው ግን በአጋጣሚም ቢሆን ሰውን ከመከረ ያ ምክር ካንጀት ጠብ የሚል እንደሆነ ነግሮኛል። እንዲህ ካለኝ በኋላ ፈጽሞ ከሕሊና ያልጠፋውን ምክር ጀመረልኝ። አንተ መጥፎ ሰው ከመባል የራክ ነህ። ይሄኔ 50 ድምፆች በአንድነት ቁርጡ ታውቋል፣ ቁርጡ ታውቋል፣ ገንዘቡ የዊልሰን ነው፣ ዊልሰን፣ ዊልሰን፣ ንግግር ንግግር አሰማን። ሰዎች እየዘለሉ ዊልሰንን ከበቡት። እጆቹንም ይዘው ወዲህ ወዲያ እያወዛወዟቸው ሞቅ ባለመልኩ ደስታቸውን ገለጹት። ይህ ሲሆን ሊቀመንበሩ በመዶሻቸው እየደለቁ ስነ ስርዓት፣ ሰዎች ስነ ስርዓት፣ ስነ ስርዓት፣ ንባቤን አስጨርሱኝ እንጂ እያሉ ሲጮኹ ነበር። በመጨረሻ ህዝቡ በተረጋጋ ጊዜ እርሳቸው ንባቡን እንዲህ ቀጠሉ። ሂድ ራስህንም ግዛ፣ አለዚያ ልብ ብለህ አድምጠኝ። የሆነ ቀን በኃጢአትህ ትሞትና ወደ ሲኦል ወይም ወደ ሃይድልበርግ ትገባለህ። ተጣጥረህ ሲኦል ግባ ሃይድልበርግ ከምትገባ። ሽብር የሚለቅ ጸጥታ ሰፈነ። መጀመሪያ ላይ የዜጎቹ ፊት ቁጣ በተመላበት ደመና መጥቆር ጀመረ። ከጥቂት ቆይታ በኋላ ግን ያ ደመና መገፈፍ ጀምሮ ቦታውን ልክ የኮረኮሩት ሰው በሚያሳየው አይነት ገጽታ ሊዋጥ ዳዳው። ሆኖም በከፍተኛና አሳማሚ ሁኔታ ታፍኖ ተያዘ። ጋዜጠኞች፣ ብሪክስተናውያኑ እና ሌሎችም እንግዶች አንገታቸውን ደፍተው ፊታቸውን በእጆቻቸው ሸፍነው የሚታገላቸውን ስሜት በጥንካሬና የጀግና በሆነ ትህትና አፍነው ያዙት። ዱብዳ በወረደበት በዚህ ሰዓት ድንገት ሳይታሰብ አንድ ገለልተኛ ሰው ጸጥታውን አፈረሰው። ጃክ ሃሊዴይ። እውነትም ምክሩ ካንጀት ጠብ ይላል። በቃ ይህን በሰማ ጊዜ ቤቱ ተለቀቀ። ወላ እንግዳ ወላ ማን አልቀረ። የአባ በርጂስ ጥብቅነት እንኳን ላላ። ታዳሚው ይህን ባየ ጊዜ ታዲያ አለ ከተባለ የሕግ ክልከላ ሁሉ በይፋ ሁር እንደተባለ ቆጠረው። እስቲ በቃውም ፈነጨበት። ረጅም ጊዜ የፈጀ ሳቅ ነበር፣ ከልብ የመነጨ ነጎድጓዳማ ሳቅ። የኋላ ኋላ ሳቁ ቆመ። ለአባ በርጂስ ንግግራቸውን ለመቀጠል ለታዳሚውም በሳቅ እምባ የራስ አይኑን ለማበስ ረዘም ያለ አፍታ ሰጣቸው። ቀጠለና ግን ሳቁ ቆመ ሲባል ዳግም አገረሸ። በኋላም እንዲሁ እየቆየ አገረሸ። የማታ ማታ ግን አባ በርጄስ ቆፍጠን ብለው ቆፍጣና ቃላትን ማሰማት ቻሉ። ሐቁን መደበቅ እርባና የለውም። ቸል ልንለው የማይገባ ጉዳይ ነው የገጠመን። የከተማችንን ክብር ጭምር የሚመለከት ጉዳይ ነው። የከተሚቱን ስም የሚመታ ማን ነው? በአቶ ዊልሰንና በአቶ ቢልሰን ጽሑፎች መካከል የታየው የአንዲት ቃል ልዩነት በራሱ እጅግ አሳሳቢ ነው። ከሁለት አንዱ ስርቆት መፈጸሙን የሚያመለክት ነውና። ሁለቱ ሰዎች ቆሌ ርቋቸው ፍዝዝ ቅዝዝ ብለው ተቀምጠው የነበሩ እነዚህን የአባ በርጂስ ቃላት በሰሙ ጊዜ ኮረንቲ ሆነው ተነሱ። ቁጭ በሉ አሉ ሊቀመንበሩ ኮስተር ብለው። ሰዎቹ ተቀመጡ። ይህ ጉዳይ ቀደም ሲል እንዳልኩት እጅግ አሳሳቢ ነው። አሳሳቢነቱ ከሁለቱ ለአንዱ ነበር። አሁን ግን ጉዳዩ ከድጡ ወደ ማጡ ገብቷል። የሁለቱም ሰዎች ክብር ዘግናኝ አዘቅት ውስጥ ገብቷል። እንዲያውም የማይወጡት አዘቅት ልበለው ይሆን? ምክንያቱም ሁለቱም ሰዎች ዋነኛ የተባሉትን የምክሩን መድፊያ ቃላት አላካተቱም። አባ በርጂስ ንግግራቸውን ቆም አደረጉ።
አዳራሽ ውስጥ ነግሶ የነበረው ጸጥታ አስደማሚነቱ የበለጠ ብርቱና ጥልቅ እንዲሆን በየመሃሉ ገታ እያደረጉ ንግግራቸውን ቀጠሉ። ይህ ሊሆን የቻለው በአንድ መንገደኛ ብቻ ይመስለኛል። እነዚህን ሰዎች አሁን ልጠይቃቸው የሚፈልገው ነገር ምንድን ነው? በመካከላችሁ ህቡዕ ስምምነት ነበር ወይ የሚል ነው። ቤቱ በሹክሹክታ ተሞላ። የሹክሹክታው ይዘት ሁለቱንም አግኝተዋቸዋል የሚል ነበር። አቶ ቢልሰን ለዚህ አይነቱ ዱብዳ የሚሆን ሰው አልነበረም። ቀባሪ ያጣ ድመት መስሎ በተቀመጠበት ቀረ። አቶ ዊልሰን ግን ጠበቃ ነው። ፊቱ ገርጥቶ ነፍሱ ተጨንቆ የነበር ቢሆንም እንደምንም ብሎ የሞት ሽረት ትግል ሊያደርግ ተነሳ። ይህን እጅግ አሳማሚ ጉዳይ ሳብራራ የቤቱን ታጋሽነት በመጠየቅ ነው። ቀጥሎ የምነግራችሁን ስናገር ሐዘን ይሰማኛል። ለምን ቢባል ይህ ጉዳይ እስከ ዛሬ ድረስ ሁሌም ከፍ አድርጌ ስመለከተውና ሳከብረው በነበረው እንዲሁም ለፈተና ፊት አይሰጥም ብዬ እንደ ሁላችሁም ሁሉ ሙሉ በሙሉ አምንበት በነበረው በአቶ ቢልሰን ላይ ሊሻር የማይችል ጠባሳ ጥሎበት የሚያልፍ በመሆኑ ነው። ሆኖም የራሴን ክብር መጠበቅ አለብኝና ነገሩን በግልጽ እናገር ዘንድ ግድ ሆኖብኛል። ሀፍረት እየተሰማኝ የምናዘዝላችሁንና ለዚሁም ይቅር ትሉኝ ዘንድ ከልቤ የምጠይቃችሁን ጉዳይ እነሆ አብራራለሁ። ለዚህ ጭርንቁ ለነበረ እንግዳ ቀደም ሲል የተነበቡትን እነዚያን አስነዋሪ መድፊያ ቃላት ጨምሮ ጠቅላላውን መናገሬን እናዘዛለሁ። ያ ማስታወቂያ በወጣ ጊዜ ነበር ያስታወስኳቸው እና በማንኛውም መንገድ ቢሆን የሚገባኝን ገንዘብ ለመጠየቅ ወሰንኩ። አሁን ታዲያ ይህን ነጥብ በሚገባ ታዩልኝና ትመዝኑልኝ ዘንድ እጠይቃለሁ። እንግዳው በዚያች ምሽት እኔን የሚያመሰግንበት ቃል አጥቶ ነበር። በገዛ አንደበቱም እንደነገረኝ ምስጋናውን ለመግለጽ ቃላት አልበቁትም። ቢሆንለት ሺህ ጊዜ እጥፍ አድርጎ ውለታ ለመመለስ እንደሚሻ ነግሮኛል። እንግዲህ እስኪ ልጠይቃችሁ፣ ይህ ሰውዬ እንደዚህ አይነት ስሜት ለእኔ እየተሰማው ፍጹም አላስፈላጊ የሆኑትን እነዚያን መድፊያ ቃላት በዚያ የማመሳከሪያ ማስታወሻ ውስጥ ያካትታል ብዬ እንደምን ልጠርጥር? እንደምንስ ልመን? እንኳን በውኔ በሕልሜስ ላልመው የሚቻለኝ ነገር ነውን? እንኳንስ በእኔ ላይ ወጥመድ ሊያጠምድብኝ የገዛ ከተማዬን የሚነቅፉ ቃላት መናገሬን በገዛ ወገኔ ፊት ያጋልጣል ብዬ እንደምን ልጠብቅ? ኢ ተአማኒ ነበር፣ ሊሆን የማይችል ነበር። የማመሳከሪያ ማስታወሻ ሊይዝ የሚገባው የምክሬን የመጀመሪያዎቹን ደግ ሐረጋት ብቻ ነበር። እኔም በሙሉ ልቤ የጠበቅኩት ይህን ነበር። እናንተም ብትሆኑ እንደኔው ነበር ልትጠብቁ የምትችሉት። መቼም እንግዲህ ከአንድ የተወዳጃችሁት ሰው፣ አንዳችም ክፉ ነገር ካልሰራችሁበት ሰው እንዲህ አይነት መራር ክህደት አትጠብቁ። እኔም እንግዲህ በሙሉ ልብ በሙሉ እምነት በእነዚህ የመጀመሪያዎቹ ቃላት ጀምሬ ሂድ ራስህንም ግዛ በሚለው ምክር ዘጋው፣ ፈረምኩበትም። ከዚያ envelope ውስጥ ልከተው ስል ከሌላ ቢሮ የተጠራሁና ወረቀቱን እዚያው ጠረጴዛው ላይ ትቼው ያለምንም ስጋት ወጣሁ። እዚህ ጋር ዊልሰን ንግግሩን ገታ አደረገና ፊቱን በዝግታ ወደ ቢልሰን አዙሮ ላፍታ ያህል ቆየና እንዲህ ሲል ቀጠለ። ከዚህ ቀጥሎ የምነግራችሁ ልብ እንድትሉልኝ እጠይቃችኋለሁ። ከጥቂት ቆይታ በፊት ከሄድኩበት ስመለስ አቶ ቢልሰን ሆዬ ከፊተኛው በር ሹልክ ሲል አየሁት። በዚህ ጊዜ ቢልሰን ፍንጥር ብሎ ተነስቶ አንባረቀ። ሐሰት ነው፣ የዘቀጠ ቅጥፈት ነው። ሊቀመንበሩ ተቀመጥ ጌታው፣ አሁን ተራው የአቶ ዊልሰን ነው። ቢልሰንን ባልንጀሮቹ ጎትተው አስቀመጡትና ዝም አሰኙት። ከዚያ የዊልሰን ንግግር ቀጠለ። ሐቁን ነው የነገርኳችሁ። የጻፍኩትን ማስታወሻ ጠረጴዛ ላይ ትቸው ከነበረበት ቦታ ራቅ ብሎ አገኘሁት። ሆኖም ምናልባት ንፋስ አንሸራቶት ይሆናል ብዬ ብዙም ትኩረት ሳልሰጥ አለፍኩት። አቶ ቢልሰን የሰውን ግላዊ ማስታወሻ ወረቀት ገልጦ ያነባል የሚል ጥርጣሬ አልነበረኝም። የተከበረ ሰው ነበር እኮ፣ ኧረ ከዚያም በላይ። እና ፈቃዳችሁ ከሆነ ያቺ በጣም የምትለውን ቃል ማስገባቱ ነገሩን ሁሉ ግልጽ እንደሚያደርገው እምነቴ መሆኑን እገልጻለሁ። ለምን ብትሉ ይህ ሊከሰት የቻለው ከትውስታ መዛነፍ የተነሳ ነውና እነዚያን ቃላት ለማቅረብም ሆነ ለማብራራት የሚችል ብቸኛው ሰው እኔ ብቻ ነኝ። ያው በተከበረ መንገድ ጨርሻለሁ። በዓለም ላይ ያፈጮሌ ንግግርን ያህል ሕሊናን የሚያሳክር፣ አቋምን የሚያናጋና የንግግር ስልቶችንና ምትሃቶችን ለሚያውቅ አድማጭ ስሜቶቹን የሚያገለባብጥ አንዳችም ነገር የለም። በመሆኑም ዊልሰን በድል አድራጊነት ተቀመጠ። ቤቱንም በስምምነት የጭብጨባ ወጀብ ውስጥ ነከረው። ወዳጆቹም ዙሪያውን ከበው እየጨበጡት የእንኳን ደስ አለህ ዝናብ አወረዱበት። ቢልሰንን ግን አንዲትም ቃል እንዳይተነፍስ አዋክበው ቆሌውን ገፈው አስቀመጡት።
ሊቀመንበሩ አሁንም አሁንም በመዶሻቸው እየደለቁ በጩኸት ገና እኮ አላለቀም ወንድሞቼ፣ እንቀጥል እንጂ ይሉ ገቡ። የኋላ ኋላ የተወሰነ ጸጥታ ተገኘ። ይህኔ ባርኔጣ ሰፊው ብድግ ብሎ ምን የሚቀጥል ነገር አለ ጌታዬ፣ ገንዘቡን ከማስረከብ በቀር በማለት ድምፁን አሰማ። ብዙ ድምፆች ልክ ነው ልክ ነው ዊልሰን ወጣ በል እንጂ። ባርኔጣ ሰፊው ልዩ የበረከት መገለጫ የሆነውን 3 ጊዜ ዊልሰን። ሰውየው ንግግሩን ሳይጨርስ የደስታ መግለጫዎቹ ፈነዱ። በመካከሉ እንዲሁም በመዶሻ ድለቃዎች መሃል አንዳንድ በንሸጣ የጦፉ ሰዎች ዊልሰንን አንከብክበው አንስተው አንድ የሰማይ ስባሪ የሚያህል ባልንጀራቸው ትከሻ ላይ አስቀመጡት። በሞቅታም ወደ መድረኩ ይዘውት ይሄዱ ጀመር። ይሄኔ ግን የሊቀመንበሩ ድምፅ ከሁካታው ጎልቶ መሰማት ጀመረ። ስነ ስርዓት! ወደ ቦታችሁ ተመለሱ። ገና ሌላ የሚነበብ ሰነድ መኖሩን ዘነጋችሁት እንዴ? ጸጥታ ከሰፈነ በኋላ ያ የተባለውን ሰነድ መዘዙና ሊያነቡት ቃተው በድጋሚ መለሱት። ረስቸው ነው። ሌሎች የተረከቧቸው ማስታወሻዎች ሁሉ ከመነበባቸው በፊት ይሄኛው አይነበብም አሉ ሊቀመንበር። ከዚያ ሌላ envelope ከኪሳቸው መዘዙ። ከፈቱት። ገረፍ ገረፍ አደረጉት። እየተገረሙ መሰሉ። አተኮሩበት፣ አፈጠጡበት። አንድ 20 ወይም 30 የሚሆኑ ድምጾች ምንድን ነው ያንብቡት እንጂ አቦ ያንብቡት። አነበቡት በዝግታና ግራ በመጋባት ስሜት። ለእንግዳው ሰው የመከርኩት ምክር ድምጾች፣ አረ ሰዎች ምንድነው ነገሩ? ይህ ነበር። አንተ መጥፎ ሰው ከመባል የራክነህ። ጉድ በል ሂድ፣ ራስህንም ግዛ። ውይ በሞትኩት። ስም አቶ ፒንከርተን ባንከኛው። ሰውን እንባ በእንባ ያራጨው የአሁኑ ፈንጠዝያ ሁካታ ከቁጥጥር ውጭ ነበር። ቀድሞ ትከሻው ያልተፈተነ ሁሉ አሁን እምባውን እየዘራ በሳቅ ፈነዳ። ጋዜጠኞቹም በሳቅ ባህር ውስጥ ከመነከራቸው የተነሳ ይጽፏቸው የነበሩ ማስታወሻዎች ቅጥ አምባራቸው ጠፍቶ በዓለም ላይ አለ የተባለ የጽሕፈት ምስጢር አዋቂ እንኳ ሊፈታቸው የማይችሉ ሆኑ። ሀገር አማን ብሎ ተኝቶ የነበረ አንድ ውሻም ኮረንቲ እንዳፈናጠረው ሁሉ በድንጋጤ ብንን ብሎ ተነስቶ በሳቅ ሲንፈራፈር በነበረው ታዳሚ ላይ ይጮህ ጀመር። የተለያዩ ተረቦችም በየመሃሉ ተሰሙ። ሀብታም እየሆንን ነው። ሁለት የሙስና አልባነት ተምሳሌቶችን አግኝተናል። ያውም ቢልሰን ሳይቆጠር ሶስት እንጂ ቢልሰንም ይቆጠራል። መቼም ከዚህ በላይ እንኳን አናገኝም። መልካም፣ ቢልሰን ተመርጧል። ወይኔ ምስኪን ዊልሰን በሁለት ሌቦች እንዲህ ይጠቃ። መብረቅ የሆነ ድምፅ፣ ጸጥታ! ሊቀመንበሩ አሁንም የሆነ ነገር ከኪሳቸው አውጥተዋል። ድምፆች፣ ያዝ እንግዲህ ሌላ ትኩስ ወሬ እንዳይሆን ብቻ ይነበብ ይነበብ ይነበብ። ሊቀመንበሩ ማንበብ ጀመሩ። የመከርኩት ምክር ላላላላላ አንተ መጥፎ ሰው ከመባል የራክነህ ሂድ። ስም ግሪጎሪ የትስ። አስገምጋሚ ድምጾች፣ አራት ተምሳሌቶች። ግሪጎሪ አንበሳው። ይቀጥሉ ሊቀመንበር፣ አሁንም ያስግሩ። በሚሰማው ነገር ሁሉ ቀልድ በሚፈጥሩ ቧልተኞች ድምፅ ቤቱ ጋለ። ከ19ኙ የአውራ ዜጎች መደብ አባላት መካከል አብዛኞቹ ፊታቸው ገርጥቶ ቆሌያቸው ተገፎ ጥለው ሊወጡ ተነሱ። መንገድ እንደጀመሩ ግን ታዳሚው ጩኸቱን አሰማ። በሮቹ በሮቹ ይዘጉ፣ ሙሰኛ አይደለሁም የሚል ሁሉ ከዚች እንዳይነቃነቅ፣ እያንዳንድሽ ተቀመጭ። የሰፊው ሕዝብ ድምፅ ተከበረ። ይበሉ እንጂ ሊቀመንበር ይቀጥሉ፣ አሁንም ያስግሩ፣ ይነበብ ይነበብ። ሊቀመንበሩ አሁንም አሰገሩ። እነዚያ ልማደኛ ቃላት አሁንም ተደገሙ። አንተ መጥፎ ሰው ከመባል የራቅህ ነህ። ስም ስም ማን ነው ስሙ? ኤል አንጎድልስቢ ሳርጀንት። አምስት አምስት ሆነዋል። እንዲያ ከምርልኝ እንጂ የተምሳሌቶች መዓት። ይቀጥሉ ይቀጥሉ። አንተ መጥፎ ሰው ከመባል የራክ ነህ። ስም ስም ኒኮላስ ዋይትወርስ። በለው ዛሬ ተምሳሌታዊ ቀን ነው። ከመሃል አንዱ እየጮኸ ይህን መዝፈን ጀመረ። ጉሮ ሸባዬ ጉሮ ሸባ አልነገርኩሽም ወይ ባጥር ተንጠልጥዬ። ህዝቡ በደስታ ተቀላቀለው። ከዚያም ልክ ይችኛዋ መስመር እንዳለቀች ሌላው ደግሞ አንድ መስመር አዋጣ።
ረስተሽዋል ወይ? ቤቱ ከዳር እስከ ዳር አስተጋባ። ሶስተኛ መስመርም ወዲያው ተፈጠረ። ሙሰኞቹ ርቀው ከአዲልበርግ ከተማ ቤቱ ይህንንም አስተጋባው። ይሄ እንዳለቀ ጃክ ሃሊደይ በጉልህና በጥራት በሚሰማ ድምፅ የመደምደሚያ መስመር አዋጣ። ግና ምን ያደርጋል ተምሳሌቶቹ እዚሁ ናቸውና። ተዘፈነ ተዘፈነ፣ ከልብ ተዘፈነ። በዚህ አላቆመ። ዳግም እየተጀመረ ሁለቴ በደስታ ተዘፈነ። ቤቱ ከዳር እስከ ዳር እየተወዛወዘ አስነካው። ቀጥሎ ከሁሉም አቅጣጫዎች ሊቀመንበሩ ላይ እንደገና ጩኸት ይሰማ ጀመር። ይቀጥሉ ይቀጥሉ፣ ያንብቡ፣ የቀሩትንም ያንብቡ እንጂ የያዙትን ሁሉ ያንብቡ። እንዲያ ነው እንጂ ይቀጥሉ፣ ዘላለማዊ ዝና እየጨበጥን ነን። የተወሰኑ ሰዎች ተነስተው መቃወም ጀመሩ። ይህ ድንቂያ የአንድ ሾላካ ቀልደኛ ስራ ነው። ለመላው ህብረተሰብም ስድብ ነው። ያለምንም ጥርጥር እነዚህ ፊርማዎች ሁሉ ፎርጅዶች ናቸው። እያንዳንድሽ ቁጭ በይ፣ አፍሽንም ዝጊ። አዳሜ ቀድመሽ መናዘዝሽ ነው። አሁን ስማችሁን እናገኘ የለ። ክቡር ሊቀመንበር ስንት envelope ነው የያዙት? ሊቀመንበሩ envelope ኦቹን ቆጠሩ። ቀደም ሲል ከተነበቡት ጭምር 19 ናቸው። የሹፈት ጭብጨባ ቀለጠ። ምናልባት ሁሉም ሚስጥሩን ይዘው ይሆናል። እየከፈቱ ስማቸውን ይንገሩንና የመጀመሪያዎቹን ቃላት ያንብቡልን። ከዚያ ቀጥሎ ደግሞ ውዝዋዜ፣ ስምምነት በሁካታ ተገለጸ። ምስኪኑ ሽማግሌ ኤድዋርድ ተነሱ። ሚስታቸውም ተነስተው ከጎናቸው ቆሙ። እያለቀሱ መሆናቸው እንዳይታወቅ አንገታቸውን ሰብረው ነበር። ጋሽ ኤድዋርድ ሚስታቸውን ደገፍ አድርገው በሚርበተበት ድምፅ መናገር ጀመሩ። ወዳጆቼ ሆይ፣ እኔንም ሆነ ማርያማዊትን ሕይወታችንን ሙሉ ታውቁናላችሁ። መቼም ትወዱናላችሁ፣ ታከብሩንም አላችሁ ብዬ ገምታለሁ። ሊቀመንበሩ አቋረጧቸው። ይቅርታ ያድርጉልኝ ጋሽ ኤድዋርድ፣ እያሉ ያሉት ነገር ትክክል ነው። ማወቁንም ከተሚቱ ሁለታችሁንም ታውቃችኋለች። መውደዱንም ትወዳችኋለች፣ ማክበሩንም ታከብራችኋለች፣ ይልቁንም ትኮራባችኋለች፣ ታፈቅራችኋለችም። የጃክ ሃሊዴይ ድምፅ አቃጨለ። አለ የማይሉት ሀቅ ነው። ቤቱ ሊቀመንበሩ እውነት ተናግረዋል የሚል ከሆነ አንዴ ተነስቶ ስምምነቱን ይግለጥ። በሉ ተነሱ፣ አንድ ላይ መታ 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 መታ። ቤቱ ብድግ ብሎ ፊቱን ወደ ጥንዶቹ አዙሮ መሐረቦቹን በማውለብለብ አየሩን በውሽንፍር ሞልቶ ፍቅሩን ገለጠ። ከዚያ ሊቀመንበሩ ቀጠሉ። ለማለት የፈለጉት ምንድን ነው ጋሽ ኤድዋርድ? መልካም ልቦናውን እናውቃለን። አሁን ግን ጊዜው ሸንቋጮችን አዝለን እሹሩሩ የምንልበት አይደለም። ህዝቡ በጩኸት ልክ ብለዋል፣ ልክ ልክ ብለዋል። የእርስዎን ደግ ዓላማ ከፊትዎ ላይ ተረድቼዋለሁ። ሆኖም ለእነዚህ ሰዎች ሊያደርጉ ያሰቡትን ልመና ልቀበል አይቻለኝም። ግን እኮ ለማለት የፈለግኩት፣ እባክዎ ይቀመጡ ጋሽ ኤድዋርድ፣ ቀሪዎቹን ማስታወሻዎች ማንበብ አለብን። እስካሁን ለተጋለጡትም ሰዎች ሚዛናዊ ለመሆን ቀሪዎቹን ማየት ያሻናል። እንደ ጨረስን ግን ቃል እገባልዎታለሁ፣ ሐሳቦን ያቀርባሉ። ብዙ ድምጾች ልክ ናቸው፣ ሊቀመንበሩ ልክ ብለዋል። አሁን በዚህ ደረጃ ምንም አይነት ጣልቃ ገብነት መፈቀድ የለበትም። ይቀጥሉ ሊቀመንበር፣ ስሞቹ በመመሪያው መሰረት። እነጋሽ ኤድዋርድ ቅር እየተሰኙ ተቀመጡ። ባልየው ለሚስታቸው አንሾካሾኩ። መጠበቁ አሰቃቂ ነው። ልመናችን ለገዛ ራሳችን እንደነበር ሲያውቁ ሀፍረቱ ይብስብናል። ቀጥሎ ስሞች ሲነበቡ ጨዋታው ዳግም ተሟሟቀ። አንተ መጥፎ ሰው ከመባል የራክ ነህ። ስም ሮበርት ጄቲ ትርማሽ። አንተ መጥፎ ሰው ከመባል የራክ ነህ። ስም ኢልፋሌት ዌክስ። አንተ መጥፎ ሰው ከመባል የራክ ነህ። ስም ኦስካር ቢ ዋይልደር። አሁን ደግሞ ቤቱ የመጀመሪያዎቹን ቃላት ከሊቀመንበሩ መውሰድ የሚል አዲስ ሐሳብ አመጣ። ሊቀመንበሩም በዚህ አልተከፉም። እርሳቸው እያንዳንዱን envelope በየተራ እየሳቡ ይጠብቃሉ። ቤቱ ደግሞ በተመተረና ማህሌታዊ ቃና ባለው ጥልቅ ድምፅ፣ እንዲያውም ከአንድ ዝነኛ የቤተ ክርስቲያን መዝሙር ጋር እጅጉን በሚቀራረብ ዜማ አንተ መጥፎ ሰው ከመባል የራቅክ ነህ በማለት በአንድ ላይ ያስተጋባል። ቀጠሉና ሊቀመንበሩ ፊርማ አርቺቦልድ ዊልኮክስ አሉ። እንዲህ ቀጠለ። ታዲያም ከነዛ ቆሌ ከራቃቸው የ19ኙ መደብ በቀር ቤቱ በሞላ አስደሳች የለገጣ ጊዜ አሳለፈ። በተለይ ደግሞ ሊቀመንበሩ አንድ ታዋቂ ስም በሚጠሩ ጊዜ ታዳሚው በአንድነት ቆይማ እንዴ ይላቸውና ሙሉውን የማመሳከሪያ ማስታወሻ ይዘምረው ይገባል። ወደ ሲኦል ወይ ወደ ሃዲልበርግ ትገባለህ፣ ተጣጥረህ ሲኦል ግባ ሃዲልበርግ ከምትገባ ይባስ ብሎ በእነዚህኞቹ ላይ ስቅቅ ኩምሽሽ በሚያደርግ ሁናቴ አሜን በማለት ያክሉባቸዋል። እንዲህ እየቀጠሉ የሚጠሩት ስሞች ቁጥር እየቀነሰ ሄደ። ምስኪኑ አዛውንት ቆጠራውን እየተከተሉ አንዳንዴም የእርሳቸው የመሰለ ስም ሲጠራ እየበረገጉ ያን አሸማቃቂ ጊዜ በአሳዛኝ ሁኔታ ልባቸው ተንጠልጥሎ በመጠበቅ ቆዩ። ጊዜው ሲደርስ ከሚስታቸው ጋር ቆመው እንዲህ በማለት ልመናቸውን ለማጠናቀቅ አስበዋል። እስከ ዛሬ ድረስ አንዳችም ክፉ ነገር ሰርተን አናውቅም። በሕይወታችን የሚያስወቅስ ነገር የለብንም። በጣም ድሆች ነን። እርጅናም እየተጫጫንን ነው። የሚጦረንም ልጅ የለን። አዎን ፈተናችን በዛና ተሸነፍን። ቀደም ሲል የተነሳሁት ይህንኑ ተናዝዤ ስሜ እንዳይጠራ ለመለመን ነበር። ይህን የሚሸከም አቅም የለንም። እናንተ ግን ተቀመጥ አላችሁ። እኛም ከሌሎች ጋር አብረን ተሰቃይተናል። በጣም ከባድ ነበር። ስማችን በእንዲህ አይነት ቆሻሻ ነገር ውስጥ ሲነሳ ለመጀመሪያ ጊዜ ነው። ምሕረት አድርጉልን። እስከ ዛሬ አብረን ላሳለፍነው ጊዜ ስትሉ ይቅር በሉ። ውርደታችንን በደግነታችሁ የሚቻለውን ያህል አቅልሉልን። እመት ማርያማዊት የባለቤታቸውን መፍዘዝ ተመልክተው ሸንቆጥ አድርገው አባነኗቸው። ታዳሚው ዝማሬ ላይ ነበር። አንተ መጥፎ ሰው ከመባል ተዘጋጅ ሲሉ አንሾካሾኩላቸው። ያንተ ስም አሁን ይጠራል፣ 18ኛው ተጠርቷል። ዝማሬው ቆመ። ይቀጥሉ፣ ይቀጥሉ፣ ይቀጥሉ! ቤቱ በሞላ በመጮህ ላይ ነበር። አባ በርጂስ እጃቸውን ወደ ኪሳቸው ሰደዱ። አዛውንቶቹ ጥንዶች እየተብረከረኩ መነሳት ጀመሩ። አባ በርጂስ ላፍታ ያህል ቅዝዝ ብለው ቆዩ። ከዚያ ሁሉንም አንብቤ ጨርሻለሁ አሉ። ጋሽ ኤድዋርድና እመት ማርያማዊት በእፎይታና በግርምት ተጥለቅልቀው መቀመጫቸው ላይ ዘፍ አሉ። ብሩክ እግዚአብሔር! ሚስቲቱ አንሾካሾኩ። ተርፈናል። የእኛ ደብዳቤ ጠፍቶባችኋል። ይህን እፎይታ በ100 ስልቻ ወርቅ አልቀይረውም ነበር። ኦህ! ታዳሚው ያን ዘፈን እንደገና ማሰማት ጀመረ። በሚንቦገቦግ ወኔ 3 ጊዜ ዘፈኑት። በሦስተኛው ግን የመጨረሻው መስመር ላይ ሲደርሱ ከመቀመጫቸው ሁሉ ተነስተው ነበር። ተምሳሌቶቹ እዚሁ ናቸውና። በመጨረሻ ጭብጨባ አሰሙና ለንጹሒቱ ሃድልበርግና ለ18ቱ ወኪሎቿ ብለው ዘጉ። ቀጥሎ ባልደራስ ዊንጌት ተነሳ። ለከተማችን አንደኛ ደረጃ ንጹሕ ዜጋ፣ ያን ገንዘብ ለመስረቅ ላልሞከሩት ብቸኛው አውራ ዜጋ ለጋሽ ኤድዋርድ አንድ ጊዜ ሞቅ ያለ ጭብጨባ ሲል ጮኸ። ልባዊ ጭብጨባ ቀለጠ። ቀጥሎ ደግሞ አንዱ ተነስቶ ጋሽ ኤድዋርድ ለተቀደሰው የሃዲልበርግ ትውፊት ከሙሉ ስልጣንና መብት ጋር ብቸኛ ጠባቂና ተምሳሌት ሆነው ይመረጡ በማለት የሹመት ሐሳብ አቀረበ። ሹመቱ በጩኸት ጸደቀ። አስከትለውም ያን ዘፈን እንደገና ዘፈኑትና ግን አንድ ተምሳሌት ተገኝቷል በማለት ቋጩት። ጥቂት ቆይታ ተደረገ። ቀጥሎ አንዱ ተነሳና የሆነ ሆነና አሁን ገንዘቡ ለማን ነው የሚሰጠው ሲል ጠየቀ። ቆዳ ፋቂው ተነስቶ በመሪር ስላቅ ይህማ ቀላል አይደል እንደ ገንዘቡን ለእነዚህ ለማይሞስኑት ለ18ቱ ሰዎች ማከፋፈል ነው። ለዚያ ተቸግሮ ለነበረ እንግዳ እያንዳንዳቸው $20 ሰጥተዋል። ይህም ብቻ አይደለም፣ ያ ምክርም አለ። እያንዳንዳቸው በየተራ ሲለግሱና ሲመከሩ አንድ 22 ደቂቃዎች ፈጅተዋል። ያ እንግዳማ በድምሩ $360 አግኝቷል። አሁን ታዲያ እነርሱ የሚፈልጉት ብድሩ ከነወለዱ ይመለስላቸው ዘንድ ነው። በድምሩ $40,000 ይመጣል። ብዙ ድምጾች በሹፈት እንዲያ ነው እንዲያ ነው፣ ይከፋፈል ይከፋፈል፣ ለድሆቹ እንራራላቸው፣ ብዙም እናስጠብቃቸው። ሊቀመንበሩ ስነ ስርዓት፣ አሁን የእንግዳውን ቀሪ ደብዳቤ አነባለሁ። እንዲህ ይላል። ይገባኛል የሚል አንድም ሰው ካልመጣ ጉርምርምታ። ስልቻው ተፈቶ ገንዘቡ ተቆጥሮ ለአውራዎቹ ዜጎች እንዲሰጥልኝ እፈልጋለሁ። እነርሱም ባደራ ያስቀምጡትና ሁሁቴ ተገቢ ነው በሚሉት ጊዜ የማህበረሰባችሁን ቅዱስና አይሞሰን የታማኝነት ለማንጸባረቅ ብሎም ለመጠበቅ ያውሉት። ድንቅ ዝናችሁም በእነሱ ስምና ትጋት አዲስና የላቀ ነጸብራቅ እንደሚያገኝ ተስፋዬ ነው። ሞቅ ያለ የስላቅ ጭብጨባ። ያለቀ ይመስለኛል። የለም የለም፣ የግርጌ ጭማሪ አለው። የግርጌ ጭማሪ ማስታወሻ። እናንት የሃድልበርግ ዜጎች ሆይ፣ የማመሳከሪያ ማስታወሻ የሚባል ነገር የለም። የመከረኝ አንዳችም ሰው የለም። ያጣ የነጣ እንግዳም የ20 ዶላሮች ዳረጎት ተከታይ ቡራኬ እና ውዳሴም አንድም አልነበረም። እነዚህ ሁሉ ፈጠራዎች ናቸው። የድንቅያና የደስታ እምእምታና ህምህምታ በጅምላ ተሰማ። ታሪኬን እናገር ዘንድ ፍቀዱልኝ። ከአንድ ሁለት ቃላት በላይ አይወስድም። በአንድ ወቅት በከተማችሁ በኩል አልፌ ጥልቅ በደል ደርሶብኝ ብድሬን አልመለስኩም ነበር። ሌላ ሰው ቢሆን ኖሮ ከመካከላችሁ አንድ ሁለታችሁን ገድሎ እሰይ ብድሬን መለስኩ ብሎ በረካ ነበር። ይህ ግን ለእኔ የማያጠግብ ተራ በቀል ነበር። ለምን ቢሉ የሞተ ሰው አይሰቃይምና። ከዚህም ጋር ሁላችሁን መግደል ደግሞ አልችልም። ብችል እንኳን እንዲያው የተፈጥሮ ነገር ሆኖ ይህም ባላረካኝ ነበር። እያንዳንዱን ሰውና እያንዳንዷንም ሴት አካላታቸው ላይ ሳይሆን ንብረታቸውም ላይ ሳይሆን ልፍስፍሶችና ሰነፎች እጅጉን ለጥቃት የሚጋለጡበት ቦታ ላይ ከንቱነታቸው ላይ ማጥቃት ነበር ፍላጎቴ። እናም ራሴን ሰውሬ ተመልሼ መጣሁና አጠናኋችሁ። በቀላሉ ሊጫወቱባችሁ የምትችሉ አይነት ነበራችሁ። ያረጀና ከፍተኛ የታማኝነት ዝና ነበራችሁ። እናንተም ያው ትኮሩበት ነበር። እንዳይናችሁ ብሌን የምትሳሱለት የሀብቶች ሁሉ ሀብታችሁ ነበር። ራሳችሁንና ልጆቻችሁን ወደ ፈተና ውስጥ ከመግባት በጥንቃቄና በንቃት ጠብቃችሁ እንደቆያችሁ እንደተረዳሁ እንደምን አድርጌ መቀጠል እንዳለብኝ አወቅኩ። ምነውሳ እናንተ የዋህ ፍጡራን፣ የደካማ ነገሮች ሁሉ ደካማ እኮ በሳት ያልተፈተነ ትስብዕት ነው። እቅድ ነደፍኩ፣ የስም ዝርዝርም ሸከፍኩ። ዘመቻዬም አትሞሰኔዋን ሃይድልበርግ መሞሰን ነበር። ምን አሰብኩ? በሕይወት ዘመናቸው አንዲትም ውሸት ተናግረው አንዲትም ሰባራ ሳንቲም ሰርቀው የማያውቁ ቁጥራቸውም ከወንዱም ከሴቱም ወደ ግማሽ መቶ የሚጠጉ ሰዎችን ቀጣፊና ሌባ ማድረግ። ጉድሰንን ግን ፈርቼው ነበር። እርሱ ውልደቱም ሆነ እድገቱ ሃይድልበርግ ውስጥ አልነበረም። ደብዳቤን ከፊታችሁ በማቅረብ እቅዴን ከጀመርኩ ከመካከላችን ለአንድ መናኛ ዲያብሎስ 20 ዶላሮች ሊወረውር የሚችል ሰው ጉድሰን ብቻ ነው ልትሉ ሆነ። ስለዚህ ወጥመዴ ውስጥ ላትገቡ ሆነብኝ። በመካከሉ ግን ፈጣሪ ጉድሰንን ጠራው። ያኔ ነፃ መሆኔን አወቅኩ፣ ወጥመዴንም ጠመድኩ። ምናልባት የውሸት ማመሳከሪያ ምስጢሩን የላኩላቸው ሰዎች ሁሉ ወጥመዴ ውስጥ አይወድቁ ይሆናል። ግን እውነትም የሃዲልበርግን ባህሪ የማውቅ ከሆንኩ አብዛኞቹ ወጥመዴ ውስጥ ይወድቁልኛል። ድምፆች እውነት ነው፣ እያንዳንዳቸውን ይዟቸዋል። በቁማር የተገኘ ሰው የተባለን ገንዘብ እንኳን ከመስረቅ ወደ ኋላ እንደማይሉ አምናለሁ። ደካሞች፣ ተፈታኞችና ስሁት አደግ ጓዶች ተመጻዳቂነታችሁን ለዘላለሙና ለዝንታለሙ እምቦጭ ለማድረግና ለሃዲልበርግ አዲስ እውቅና ችንክር ብሎ የሚኖርና ርቆም የሚስፋፋ ለመስጠት ተስፋ ሰንቄያለሁ። ተሳክቶልኝ ከሆነ ስልቻውን ክፈቱና የሃዲልበርግን ዝና አሰራጭና ጠባቂ ኮሚቴውን ጥሩ። የድምፆች አውሎ ንፋስ ይከፈት ይከፈት፣ 18ቱን ወደፊት በሏቸው። የትውፊት አሰራጭ ኮሚቴ ወደፊት ቀጥሎ አይሞሰኔዎች። ሊቀመንበሩ ስልቻውን በሰፊው ተረተሩት። ከውስጡም ቦግ ያሉ ሰፋፊ ቢጫ ሳንቲሞችን ዘገኑ። አንድ ላይ ነቀነቋቸው። ከዚያ መረመሯቸው። አይ ወዳጆቼ፣ ሳንቲሞቹ የወርቅ ቅብ የቀላጭ ጥፍጥፎች ናቸው። ይህ ዜና በተሰማ ጊዜ እንክትክት የሚያደርግ ፍንደቃ ፈነዳ። ሁካታው በተረጋጋ ጊዜ ቆዳ ፋቂው ድምፁን አሰማ፣ እንዲህም አለ። በእንዲህ ያለው ጉዳይ ላይ ባካበተው ጉልህ ቀዳሚነት የተነሳ አቶ ዊልሰን የትውፊት አሰራጭ ኮሚቴው ሊቀመንበር ነው። ወደ መድረኩ በወዳጆቹ ስም ወጣ ብሎ ገንዘቡን በአደራ ይቀበል ዘንድ ሐሳቤን አቀርባለሁ። 100 ድምፆች ዊልሰን ዊልሰን ዊልሰን፣ ንግግር ንግግር። ዊልሰን በንዴት በሚንቀጠቀጥ ድምፅ ፈቃዳችሁ ይሁንና ለቋንቋ ይቅርታ ሳልጠይቅ ገንዘብ ምን አባቱ። ሃይ አንተም ብሎ ባፕቲስት። 17 ተምሳሌቶች ይቀራሉ። ወጣ በሉ ክቡራን፣ አደራችሁን ተቀበሉ። አንድ አፍታ ጋብታ ሰፈነ። ምላሽ ጠፋ። ባልደራሱ ክቡር ሊቀመንበር፣ ከወደቀው የመሳፍንት ቡድን ውስጥ አንድ ንጹሕ ሰው አግኝተናል እኮ። ደግሞም ገንዘብ ያስፈልጋቸዋል፣ ይገባቸዋልም። ሐሳቤን አቀርባለሁ። ጃክ ሃሊዴይን እርሶ የወክሉትና ወጣ ብሎ ያን ባለ $20 የወርቅ ቅብ ሳንቲሞች ስልቻ አጫርቶ ገቢው ለትክክለኛው ሰው ሃዲልበርግ ክብር ስትሰጣቸው ደስታ ለሚሰማት ሰው ይሰጥ፣ ለኤድዋርድ ሪቻርድስ። ይህ ሐሳብ ከታላቅ ንሸጣ ጋር ተቀባይነት አገኘ። ውሻውም ዳግመኛ እያዳመቀ ባልደራሱ ጨረታውን በ$1 ጀመረ። የብሪክስተኑ ሰውዬና የባርኑም ተወካይ ብርቱ ፍልሚያ ያደረጉ። ጨረታው ከፍ ባለ ቁጥር ታዳሚው ባናት ባናቱ ደስታውን ይገልጽ ነበር። ነሸጣው ወዲያው ወዲያው ከፍ ከፍ እያለ ሄደ። ተጫራቾቹ አልበገር አሉ። ድፍረታቸውና ቆራጥነታቸው በብርቱ ይጨምር ገባ። የመጫረቻው ቁጥር ዝላይ ከ1 ዶላር እስከ 5 በመዝለል ጀምሮ ከዚያ ወደ 10፣ ከዚያ ወደ 20፣ ከዚያ 50፣ ከዚያ ወደ 100፣ ከዚያ ጨረታው በተጨመረ ጊዜ ጋሽ ኤድዋርድ እንዲያው ጭንቅ ብሏቸው ለሚስታቸው አይ ሜሪ፣ በጄ ብለን ልንቀመጥ ነው ወይ? ይሄ እኮ አየሽ የክብር ሽልማት ነው፣ ለምግባር ንጽሕና ምስክርነት መስጫ። ታዲያ በጄ ብለን ልንቀመጥ ነው ወይ? ምን ይሻላል? ብድግ በይ። አይ ሜሪ፣ ምን ብናደርግ ይሻላል? ምን ይበጃል ትያለሽ? የጃክ ሃሊዴይ ድምፅ 15 አጫርታለሁ፣ 15 ለስልቻው፣ 20 እንዲያ ነው። አመሰግናለሁ። 30 አመሰግናለሁ በድጋሚ 30 30 40 ሰማው ልበል? አዎን 40 ነው። አስኪዱት ክቡራን አስኪዱት። 50 አመሰግናለሁ። 50 50 50 70 90 ግሩም ነው። 100 ቆልሉት ቆልሉት። 100 120 40 ልክ በሰዓቱ 150 200 ግሩም ድንቅ። ስንት ነው የሰማሁት? አመሰግናለሁ። 250። ይሄም ሌላ ፈተና ነው። ኤድዋርድ ብርክ ይዞኛል። ግን አይ ከአንድ ፈተና አምልጠናል። ማስጠንቀቂያ ሊሆን ይገባ ነበር እሱ። 6 ሰማሁ ልበል? 6 ከ50 6 ከ700። ግን ኤድዋርድ ስታስበው ማንም ጥርጣ $800 እንዲህ ነው እንጂ 9 አድርጉት። አቶ ፓርሰንስ ምን አሉ ልበል? አመሰግናለሁ። 9። ይህ የከበረ የድንግል ቀላጭ ስልቻ በ900 ብቻ ሊሄድ። በሉ እንጂ በሉ እንጂ። ምን ሰማው ልበል? 1000 ከምስጋና ጋር የእርስዎ ነው። የሆነ ሰው 11 ሲል ሰማሁ ልበል? በመላው ዓለም እጅግ ዝነኛ የሚሆነው ይህ ስልቻ። አይ ኤድዋርድ ሳግ ይተናነቃቸው ጀምሮ በጣም እኮ ድሆች ነን፣ ግን አንተ ይበጃል የምትለውን አድርግ፣ ይበጃል የምትለውን አድርግ። ጋሽ ኤድዋርድ ዘጭ አሉ። ማለትም ጭጭ ብለው ተቀመጡ። ያረካ ሕሊና አልነበረም ይዘው የተቀመጡት፣ በአጋጣሚዎች ኃያል ክንድ ስር የተንበረከከ ሕሊና እንጂ። በመካከሉ አንድ እንግዳ አለባበሱ እንደ ችኮ እንግሊዛዊ መስፍን የሆነና አማተር ወንጀል መርማሪ የመሰለ ሰውዬ የምሽቱን ክዋኔዎች በግላጭ በሚታይ አንክሮ ሲመለከት ነበር። በፊቱ ላይም ጉዳዩ የሞላለት ሰው አይነት ገጽታ ነበረው። ከገዛ ራሱም ጋር ለብቻው ሐሳብ ሲለዋወጥ ነበር። አሁን አንዳች ይህን የመሰለ ነገር እያነበነበ ነበር። ከ18ቱ መካከል አንዳቸውም እየተጫረተ አይደለም። ይሄ በቂ አይደለም። መቀየር አለብኝ። ይሄን ድራማዊዎቹ ውህደቶች ይህን ይፈልጋሉ። ሊሰርቁ የሞከሩትን ስልቻ መግዛት አለባቸው። ከባድ ዋጋ መክፈል አለባቸው። አንዳንዶቹ ሀብታሞች ናቸው። አንድ ሌላ ነገር ደግሞ የሃዲልበርግ ባህሪን በተመለከተ ስህተት በምፈጽም ጊዜ ያን ሕጸጽ በእኔ ላይ ያሳረፈው ሰው ከፍተኛ አበል ይገባዋል። የሆነ ሰውም ይህን መክፈል አለበት። እኚህ ኤድዋርድ ሪቻርድስ የተባሉ ምስኪን ሽማግሌ ፍርዴን ሀፍረት ላይ ጥለውታል። ሐቀኛ ሰው ናቸው። ነገሩ አልገባኝም፣ ግን እውቅና ሰጠዋለሁ። አሁን ቁማሬን በልተዋል። ስለዚህ የቁማሩ ማስያዣን የማግኘት መብት አላቸው። እንዲያውም አሳድገዋለሁ የሚሆንልኝ ከሆነ።
ሽማግሌው ቅር አሰኝተውኛል፣ ግን አሁን እሱ ይቅር። ጨረታውን እየተመለከተ ነበር። ሺህ ላይ ሲደርስ ገበያው ቀዘቀዘ። ጥሪዎች እየከነፉ ቁልቁል ተንከባለሉ። እንግዳው ጠበቀ። አሁንም መመልከቱን ቀጠለ። አንድ ተጫራች ወጣ። ከዚያ ሌላውም እየተንጠባጠበ ሄደ። አሁን አንድ ሁለት መጫረቻ አስገባ። የመጫረቻዎቹ እርከን ወደ 10 ዶላሮች ዘጭ ባለ ጊዜ እርሱ 5 ጨመረበት። የሆነ ሰው በ3 ከፍ አደረገበት። አንድ አፍታ ጠበቀ። ከዚያ በ50 ዶላር አዘለለው። ይህ ስልቻ የእርሱ ሆነ፣ በ1282 ዶላር። ቤቱ እልልታውን አቀለጠው። ከዚያ ግን አቆመ። ምን ነው ቢሉ ሰውየው ቆሞ እጁንም ከፍ አድርጎ ነበር። መናገር ጀመረ። አንድ ነገር ልናገር እፈልጋለሁ፣ እንዲሁም ውለታ መጠየቅ። ስራዬ ድንቃ ድንቅ ነገሮችን ገዝቶ አትርፎ መሸጥ ነው። ብሎም የሳንቲሞች ጥናት ከሚማርካቸው በመላው ዓለም ከሚገኙ ሰዎች ጋር የንግድ ግንኙነት አለኝ። በዚህ ግዢ ላይ እንዲሁ እንዳለ ላተርፍበት እችላለሁ። ነገር ግን የእናንተን ይሁንታ የማገኝ ከሆነ እነዚያ ባለ 20 ዶላር የተባሉ ግራጫ ጥፍጥፎች እያንዳንዳቸው የወርቅ ዋጋቸውን ያህል ምናልባትም ከዚያ በላይ ሊያወጡ የሚችሉ እንዲሆኑ የማደርግበት መንገድ አለ። እናንተ ይሁንታችሁን ስጡኝ። እኔ ደግሞ ከማገኘው ትርፍ ከፊሉን የእናንተው ለሆኑት፣ እናንተም በዛሬው ምሽት አይደፈሬ ለሆነው ሐቀኛነታቸው እጅጉን ፍትሐዊና እጅጉን ልባዊ በሆነ መልኩ እውቅና ለሰጣችኋቸው አቶ ኤድዋርድ ሪቻርድስ እሰጣለሁ። ድርሻቸውም 10,000 ዶላር ይሆናል። እኔም ነገ ገንዘቡን አስረክባችኋለሁ። ታላቅ ጭብጨባ ከቤቱ። ነገር ግን ይቺ አይደፈሬ የተባለችው ሐቀኝነት የጋሽ ኤድዋርድና የሚስታቸውን ፊት በሀፍረት ድብን አድርጋ ቀላችሁ። ሆኖም የትህትና ነገር ነው ተብሎ ተወሰደ። ምንም ጉዳት አላደረሰም። ያቀረብኩትን ሐሳብ በደህና አብላጫ ድምፅ 2/3 ድምፅ እፈልጋለሁ። ካሳለፋችሁልኝ ይህን እንደ የከተሚቱ ይሁንታ ቆጥረዋለሁ። ይሄ ነው የምጠይቃችሁ ነገር። መቼም ድንቃ ድንቅ ነገሮች ምንጊዜም ጉጉትን በሚያነሳሳና አትኩሮትን በሚስብ ማንኛውም ነገር ይደገፋሉ። አሁን እንግዲህ ፍቃዳችሁ ከሆነ በእነዚህ የሐሰት ሳንቲሞች በእያንዳንዳቸው ላይ የእነዚያን የ15ቱን ክቡራን ስሞች ባትምባቸው። ታዳሚው ከ19 እጁ ከመቅጽበት ብድግ ብሎ ቆመ። ውሻ አልቀረ ምን አልቀረ። የቀረበውም ሐሳብ ይሁንታን በሚገልጽ የጭብጨባና የካካታ አውሎ ንፋስ አስተጋባ። ታዳሚው ቁጭ ካለ በኋላ ተምሳሌቶቹ በሙሉ ከዶክተር ክሌይ ሃርኪንስ በቀር ብድግ አሉ። የቀረበውን ዱብዳ እሳት ለብሰው እሳት ጎርሰው እየተቃወሙ እያስፈራሩ፣ ልለምናችሁ አታስፈራሩኝ አለ እንግዳው በእርጋታ። ሕጋዊ መብቶቼን አውቃለሁ። በጫጫታ የመደንበር ልምድም የለኝም። ጭብጨባ። እንግዳው ተቀመጠ። ዶክተር ክሌይ ሃርኪንስ እዚህ ጋር መልካም እድል ታየው። ከሁለቱ የአካባቢው ትልልቅ ሀብታሞች መካከል አንዱ እርሱ ነው። ፒንከርተን ደግሞ ሌላው። ሃርኪንስ የገንዘብ ማተሚያ ባለቤት ነው። ማለትም የአንድ የታወቀ መድኃኒት ብቸኛ ባለቤት ነው። ለሕግ መወሰኛ ምክር ቤት እርሱ በአንድ ወገን በመወዳደር ላይ ነበር፣ በሌላ ወገን ደግሞ ፒንከርተን። ፉክክሩ ትንቅንቅ ያለውና ሞቅ ያለ በየዕለቱም እየጋለ የመጣ ነበር። ሁለቱም ሰዎች ብርቱ የገንዘብ አምሮት ነበራቸው። እያንዳንዳቸው ሰፊ ጥማድ መሬት ገዝተዋል። ዓላማ ነበራቸው። አዲስ የባቡር ሀዲድ ሊዘረጋ ታስቧልና ሁለቱም የሕግ መወሰኛ ምክር ቤት አባል በመሆን ሀዲዱ ለየግላቸው ይበልጥ በሚጠቅማቸው በኩል እንዲዘረጋ ማመላከትን ፈልገዋል። አንዲት ድምፅ እንኳ ለፉክክሩ ወሳኝ ልትሆን ትችላለች። አብሮ ደግሞ ለሁለት ለሶስት አይነት ሀብት ማጋበሻ። መወራረጃው ትልቅ ነበር። ክሌይ ሃርኪንስም ደፋር ተወራራጅ ነው። የተቀመጠው ከእንግዳው አጠገብ ነበር። ሌሎቹ ተምሳሌቶች አንዳቸው ወይ ሌላቸው ታዳሚውን በተቃውሞና በአቤቱታ ሲያዝናኑ ሳሉ አጅሬ ሃርኪንስ ሰገግ ብሎ ተሳበና በሹክሹክታ የስልቻውን ዋጋ ስንት ትላለህ ሲል ጠየቀ እንግዳውን። 40,000 ዶላር። 20 እሰጥሃለሁ። አይሆንም። 25። አይሆንም። 30 አድርጌልሃለሁ። ዋጋው 40,000 ነው፣ ስሙን አይቀንስም። ይሁን እከፍላለሁ። ነገ ጠዋት 4 ሰዓት ላይ ወደ ሆቴል እመጣለሁ። እንዲታወቅ አልፈልግም፣ በግል አገኘሃለሁ።
በጣም ጥሩ። ከዚያ እንግዳው ተነሳና ለቤቱ እንዲህ አለ። ብዙ ቆየሁ። የእነዚህ የክቡራኑ ንግግሮች መሰረት የሌላቸው አይደሉም። የጥቅም ጥያቄ የሌላቸውም አይደሉም። ሞገስ የሌላቸውም አይደሉም። ሆኖም ይቅርታ አድርጉልኝና ልሰናበታችሁ። ያቀረብኩትን ሐሳብ በመደገፍ ላሳያችሁኝ ትልቅ ውለታ አመሰግናችኋለሁ። ሊቀመንበሩ እስከ ነገ ድረስ ስልቻውን ከእርሳቸው ዘንድ እንዲያቆዩልኝና እነዚህን ባለ $500 ሶስት ኖቶችን ለአቶ ኤድዋርድ ሪቻርድስ ያስረክቡልኝ ዘንድ እጠይቃለሁ። ገንዘቡ ወደ ሊቀመንበሩ ተላለፈ። ስልቻውን 3 ሰዓት ላይ መጥቼ ወስዳለሁ። 5 ሰዓት ላይ ደግሞ 10,000 ዶላሩን ቀሪ ለአቶ ኤድዋርድ ሪቻርድስ ከቤታቸው ተገኝቼ በአካል አስረክባችኋለሁ። ደህና አደሩ። እንግዳው ሹልክ ብሎ ወጣ። ታዳሚውንም ሁካታ በሁካታ አድርጎት ሄደ። እልልታ፣ ያ ዘፈን የውሻ ተቃውሞና አንተ መጥፎ ሰው ከመባል የተራራቅህ ነህ አሜን የሚለው ዝማሬ የተቀላቀሉበት ሁካታ። ወደ ቤት ከተመለሱ በኋላ ጋሽ ኤድዋርድና እመት ማርያማዊት እስከ እኩለ ሌሊት ድረስ የምስራች በሚሉና ሙገሳ በሚያቀርቡ ሰዎች ተጨንቀው ቆዩ። በኋላ ግን ብቻቸውን ቀሩ። ትንሽ የሐዘን መልክ ይታይባቸው ነበር። በዝምታና በሐሳብ ተውጠውም ቁጭ አሉ። በመጨረሻ እመት ማርያማዊት በረጅሙ ትንፋሽ ወሰዱና ጥፋቱ ግን የኛ ነውን ኤድዋርድ? ብዙ የሚያስወቅሰን ነገር ይኖር ይሆን አሉ። አይኖቻቸውም ጠረጴዛው ላይ ተቀምጠው ይወቅሷቸው ወደ ነበሩት ቅድምም ደስታቸውን የገለጡላቸው ሰዎች በቅናት ሲያፈጡባቸውና በአድናቆት ሲነካኳቸው ወደ ነበሩት ትልልቅ ሶስት መንታ የባንክ ኖቶች ዋተቱ። ጋሽ ኤድዋርድ ወዲያው መልስ አልሰጡም። ከዚያ ግን የሐዘን ትንፋሽ አወጡና እኛ ምን እናድርግ ማርያማዊት፣ ነገሩ እኮ ያው የተጻፈ ነው፣ ሁሉም በትዕዛዝ ነው አሉ። እመት ማርያማዊት ቀና ብለው ባለቤታቸውን ትክ ብለው ተመለከቷቸው። እርሳቸው ግን አጸፋውን አልመለሱ። ቀጠሉና እመቲቱ የምስራችና ሙገሳ ሁሌም ጣፋጭ ይመስሉኝ ነበር። አሁን እንደሚመስለኝ አንተ ኤድዋርድ። አቤት። ለመሆኑ በባንኩ ስራ ትቀጥላለህ? የለ። ትለቃለህ? ነገ ጠዋት በደብዳቤ ሳይሻል አይቀርም። ጋሽ ኤድዋርድ ጭንቅላታቸውን እጆቻቸው ውስጥ ቀብረው በፊት የስንትና ስንቱ ሕዝብ ገንዘብ በእኔው እጆች ውስጥ ይጎርፉ ዘንድ አልፈራም ነበር። አሁን ግን ማርያማዊት በጣም ደክሞኛል፣ በጣም ደክሞኛል። ወደ መኝታችን እንሄዳለን። ከጠዋቱ 3 ሰዓት ላይ እንግዳው ስልቻውን ተቀበለ። በሰረገላም ወደ ሆቴል ወሰደው። 4 ሰዓት ላይ ሃርኪንስ ከእርሱ ጋር በግል ተነጋገረ። እንግዳው ከሜትሮፖሊቲን ባንክ የሚመነዘሩ ላምጪ የሚከፈሉ 5 ቼኮች እንዲሰጠው ጠይቆ ተቀበለ። አራቱ እያንዳንዳቸው ባለ 1500 ዶላርና አንዱ ባለ 34,000 ዶላር። ከባለ 1500ዎቹ ዶላሮች አንዱን በኪስ ደብተር ውስጥ አኖረ። ሌሎቹን በድምሩ 38,500 ዶላር የሚወክሉትን በ envelope ውስጥ አኖረ። ከእነርሱም ጋር አንድ ማስታወሻ ሃርኪንስ ከሄደ በኋላ የጻፈውን አከለ። 5 ሰዓት ላይ ወደ ነጋሽ ኤድዋርድ ቤት ሄዶ አንኳኳ። እመት ማርያማዊት በሻተሩ በኩል አጮልቀው ተመለከቱ። ከዚያ ሄደው envelope ኡን ተቀበሉ። እንግዳውም አንዲት ቃል እንኳን ሳይተነፍስ እልም አለ። እመቲቱ ሲመለሱ ፊታቸው ቀልቶ እግሮቻቸውም ትንሽ እንደ መብረክረክ እያሉ ነበር። እርግጠኛ ነኝ አውቄዋለሁ። ከዚህ በፊት የሆነ ቦታ ሳላየው እንዳልቀረው ትናንት ማታ ተሰምቶኝ ነበር። ትንፋሻቸው ቁርጥ ቁርጥ እያለ ተናገሩ። ስልቻውን ያመጣው ሰውዬ ነው። እርግጠኛ ነኝ እርሱ ሳይሆን አይቀርም። እንግዲያውስ አስመሳዩ ደቀ እስጢፋ ነው። የከተማውን አውራ ዜጋ ሁሉ በአስመሳይ ምስጢሩ ሸጦታል። አምልጠናል ብለን በተቀመጥንበት ሰዓት አሁን በገንዘብ ፈንታ ቼክ ከሆነ የላከ እኛም ተሸጠናል። ሌሊት ከወሰድኳት ረፍት በኋላ ትንሽ ቀለል እያለኝ ነበር። አሁን ያን envelope ማየት ያሳምመኛል። ደሞም ወፈር ያለ አይደለም። በትልልቁ የወረቀት ገንዘብ እንኳን 8500 ከዚህ ይወፍራል። ምነው ኤድዋርድ፣ ቼክ ለምን ትቃወማለህ? በደቀ እስጢፋ የተፈረመ ቼክ በባንክ ኖት ቢመጣ 8500 ዶላሩን ለመቀበል ዝግጁ ነኝ። ለምን ብትይ ይህ ይሆን ዘንድ የተጻፈ ሳይሆን አይቀርምና። ግን በዚያ አውዳሚ ሰውዬ ስም የተፈረመን ቼክ ወደ አደባባይ ይዤ ለመውጣት ድፍረቱም ሆነ ወኔው የለኝም። ወጥመድ ሊሆን ይችላል እኮ። ሰውየው ሊይዘኝ ሞክሮ ነበር። ብቻ በሆነ መንገድ አምልጠናል።
አሁን ደግሞ አዲስ መንገድ እየሞከረ ነው እና ይህ ነገር ቼክ ከሆነ አይ ኤድዋርድ፣ ምንኛ ክፉ ነገር ነው አሉና እመት ማርያማዊት ቼኮቹን ይዘው ያለቅሱ ጀመሩ። እሳት ውስጥ ጨምሪያቸው፣ ቶሎ በይ፣ ፈተና ውስጥ መግባት የለብንም። ዓለም እንዲስቅብን የተዘጋጀ ማጃጃያ ነው። አንቺ የማትችይ ከሆንሽ ስጪ ለኔ ብለው ጋሽ ኤድዋርድ ቼኮቹን መንጭቀው ወሰዱ። ወደ ምድጃው እስኪደርሱ ድረስም ወኔያቸው እንዳይከዳቸው ታገሉ። ገና የሰው ልጅ ናቸውና ገንዘብ ያዥም ናቸውና ፊርማውን ለማረጋገጥ ላፍታ ያህል ቆም አሉ። ከዚያም ራሳቸውን ከመሳት ለትንሽ ነው ያመለጡ። አራግቢልኝ ማርያማዊት፣ አራግቢልኝ። ከወርቅ አይለዩም፣ ከወርቅ አይለዩም። እሰይ እሰይ ኤድዋርድ እሰይ! ግን እንዴት ፊርማው የሃርኪንስ ነው። ኧረ ምንድን ነው ነገሩ ሜሪ? ግን ኤድዋርድ ይኸውልሽ፣ ተመልከቺ ተመልከቺ፣ ይሄን 15 15 15 34 38,500። ሜሪ፣ ስልቻው እኮ $12 እንኳን አያወጣም እኮ። ሃርኪንስ ግን ይኸውልሽ ምን ቀረው ብለሽ የስልቻ ሙሉ ወርቅ ያህል ነው የከፈለ። ግን ሁሉም የኛ ነው 10,000 እንጂ። አዎና እንደዚያ ነው የሚመስል። ቼኮቹ ደግሞ ላምጪው ነው የተባሉት። እንደዚያ ሲባል ጥሩ ነው ማለት ነው? ምን ለማለት ነው? ሲመስለኝ ቼኮቹን ራቅ ካለ ባንክ ተቀበሉ የሚል ፍንጭ የሚሰጥ ነው። ምናልባት ሃርኪንስ ነገሩ እንዲታወቅ አልፈለገም። እስኪ ያ ደግሞ ምንድን ነው? ማስታወሻ ወረቀት? አዎን፣ ቼኮቹ ጋር ነበር። እጅ ጽሑፉ የደቀ እስጢፋ ነበር፣ ፊርማ ግን አልነበረው። እንዲህ ይላል፦ ቅሬታ ገብቶኛል። ታማኝነቶ ፈተና የሚጠጋው አይደለም። እኔ ግን እንደዚያ ነው ብዬ አላሰብኩም ነበር። በዚህም በደል አድርሼቦታለሁ። ይቅርታውንም እለምናለሁ። ከልቤም ነው። አክብሬዎታለሁ። ይህም ከልቤ ነው። ይቺ ከተማ የሸማውን ጫፍ ለመሳም የበቃች አይደለችም። ውድ ጌታዬ፣ በዚህ ጻድቅ ነኝ ባይ ማህበረሰባችሁ ውስጥ ሊቀሉ የሚችሉ 19 ሰዎች አሉ ብዬ ከራሴ ጋር ግልጽ ውርርድ አድርጌ ነበር። ተረትቻለሁ። የውርርዴን ሙሉ ገንዘብ ይውሰዱ፣ የእርስዎ ነው። ጋሽ ኤድዋርድ ሐዘን ገብቷቸው በጥልቅ ተነፈሱና በእሳት የተጻፈ ይመስላል። እንደዚያ ነው የሚለበልብ ማርያማዊት። ዳግመኛ ውዳቂነት እየተሰማኝ ነው። እኔስ ብሆን አይ ውዴ፣ አረ እንደው እስኪ ምን አለ ሲያስቡት እንኳ ይከብዳል ሜሪ። እርሱ በእኔ ሲያምን ተው ኤድዋርድ፣ ጫንቃዬ አይችለውም። እነዚያ ውብ ቃላት የሚገቡኝ ብሆን ደግሞም እግዚአብሔር ያውቃል፣ አንድ ጊዜ እንደዚያ ተሰምቶኝ ነበር። 40,000ውን ዶላር ለእነርሱ ሰጥላቸው ነበር። ይህን ወረቀትም ከወርቅና ከጌጣጌጥ በላይ ቆጥሬ ለሁል ጊዜ አኖረው ነበር። አሁን ግን እዚህ ወቀሳ ጥላውን አጥልቶ አይን አይናችንን እያየን መኖሩን አንችለውም። ማርያማዊት። ወረቀቱን ወስደው እሳቱ ውስጥ ጨመሩት። አንድ መልእክተኛ መጥቶ አንድ envelope አደረሳቸው። ጋሽ ኤድዋርድ ከውስጡ አንድ ማስታወሻ አወጡና አነበቡት። ከአባ በርጂስ የተላከ ነበር። በአስቸጋሪ ጊዜ አዳንከኝ፣ ትላንት ማታ ደግሞ እኔ አዳንኩህ። መዋሸትን አስከፍሎኛል፣ ግን መስዋዕትነቱን በነጻነት ነው የፈጸምኩት፣ በአመስጋኝ ልብ ጭምር። አንተ ምን ያህል ልባምና መልካም እንዲሁም ልስልስ እንደሆንክ የኔን ያህል ደህና አድርጎ የሚያውቅ በዚች መንደር ውስጥ አንድም ሰው የለም። ከመሰረቱ ያንተን ከበሬታ ላገኝ አልችልም። የተከሰስኩበትንና በአጠቃላይ ድምፅ የተኮነንኩበትን ነገር የምታውቀው ነውና። ሆኖም ቢያንስ ውለታ የማልበላ ሰው መሆኔን ታምን ዘንድ እለምንሃለሁ። ጫንቃዬ ሸክሜን ይችልልኝ ዘንድ ይረዳኛል። ፊርማ በርጂስ። ዳግም አዳንከኝ፣ ሊያውም በዚህ ሁኔታ። ማስታወሻውን እሳት ውስጥ ከተቱት። ሞት መጥቶ በወሰደኝ ማርያማዊት፣ ከዚህ ሁሉ ነገር በተገላገልኩ። አይ ኤድዋርድ፣ መሪር መሪር ጊዜ፣ የሰቆቃችን ጥልቀቱ፣ የውርጅብኝ ፍጥነቱ። ከምርጫው 3 ቀናት ቀደም ብሎ እያንዳንዱ 2000 መራጭ ራሱን በድንገት የከበረ ማስታወሻ ከዝነኛው ባለ $20 የሐሰት የወርቅ ሳንቲም አንድ አንድ ባለቤት ሆኖ አገኘው። በአንደኛው ፊቱ ዙሪያ ላይ የሚከተሉት ቃላት ታትመውበት ነበር። ለምስኪኑ እንግዳ የነገርኩት ምክር። በሌላኛው ፊቱ ላይ ደግሞ እነዚህ ታትመውበት ነበር። ሂድ ራስህንም ግዛ። ፊርማ ፒንከርተን።
በዚህም የዚያ የዝነኛው ቧልት ትርፍራፊ ውዳቂዎች በሞላ በአንድ ሰው ጭንቅላት ላይ ተገለበጡ። ውጤቱም የመቅሰፍት ያህል ነበር። የተንሰራፋውን ሰሞነኛ ሳቅ ዳግም አንሰራራው። ሰብስቦ አምጥቶም በፒንከርተን ላይ ከመረው። ምርጫውንም ሃርኪንስ ተንቀባሮ አሸነፈ። እነጋሽ ኤድዋርድ ቼኮቻቸውን ከተቀበሉ በኋላ ሕሊናቸው በ24 ሰዓት ውስጥ ዝም እያለ ነበር በመታከት። አረጋዊዎቹ ጥንድ ራሳቸውን ከፈጸሙት ኃጢአት ጋር ማስታረቁን እየለመዱ ነበር። ነገር ግን አንድ ኃጢአት በሌሎች ሰዎች የመታወቅ ዕድል ያለው ሆኖ በሚታይ ጊዜ አዳዲስና ያፈጠጡ ሽብሮችን ይዞ እንደሚመጣ አሁን መረዳት ላይ ቀርላቸው ነበር። ይህም ትኩስና ወፍራም እንዲሁም ሁነኛ አቅጣጫ ይሰጠዋል። በቤተ ክርስቲያን የጠዋቱ ቅዳሴ ያው እንደተለመደው ነበር። የጥንቱ ነገር በጥንቱ መንገድ ነበር ሲነገር የነበረው። እነርሱም ሺህ ጊዜ ሲሰሙት ኖረው የማይሞቅ የማይበርድ፣ ወደ ትርጉም የለሽነቱ የተጠጋ፣ ለእንቅልፍም የተመቸ ሆኖባቸው ነበር። አሁን ግን የተለየ ነበር። ቅዳሴው በወቀሳ የሚያፏጭ መሰለ። በተለይ አብይ ኃጢአቶችን ሸሽገው የሚኖሩ ሰዎች ላይ በቀጥታ የተነጣጠረ መሰለ። ከቤተ ክርስቲያን በኋላ የደስታ መግለጫ ናዳ ከሚያወርድባቸው የሰው መንጋ በተቻለ ሁሉ ቶሎ አምልጠው ወደ ቤታቸው ተጣደፉ። ምን እንደሆነ ያላወቁት ነገር አጥንት ድረስ ዘልቆ የሚገባ ብርድ ለቀቀባቸው። ብዥታማ፣ ጥላማ፣ እንዲህ ናቸው የማይባሉ ፍርሃቶች። እንደ አጋጣሚ ደግሞ አባ በርጂስ የሆነ ጥግ ላይ እጥፍ ሲሉ አይን ላይን ተገጣጠሙ። እነ ጋሽ ኤድዋርድ የአንገት ሰላምታ ሰጡ። አባ በርጂስ ግን አጸፋውን አልመለሱም። ባለማየታቸው ነበር። እነ ጋሽ ኤድዋርድ ግን ይህን አላወቁም። ምን ለማለት ፈልገው ነው? እንትን ለማለት ይሆናል፣ እንትን ለማለት፣ እንትን ለማለት። አይ ክፉ ነገሮች ተተልትለው መጡ። ያኔ ድሮ ከተወነጀሉበት ነገር ጋሽ ኤድዋርድ ሊያነጿቸው ይችሉ እንደነበር አባ በርጂስ ያውቁ ነበር። አውቀውም ብድራቸውን የሚከፍሉበት እድል አድፍጠው ሲጠብቁ ነበር ማለት ይሆን? ከቤት ቁጭ ብለው እንዲያውም ጭንቅ ጥብብ ቢላቸው ያኔ ጋሽ ኤድዋርድ ለሚስታቸው የአባ በርጂስን ንጹሕነት ያውቁ እንደነበር ሚስጥሩን በገለጡላቸው ጊዜ ምናልባት ገረዳቸው ከጓዳ ሆና ስትሰማ እንደነበር ወደ መጠርጠሩ ገቡ። ሲቀጥል ጋሽ ኤድዋርድ ያኔ የሆነ ቀሚስ ሿሿታ ሰምተው እንደነበር ይማንቡ ገቡ። ሲቀጥል እንዲያውም ሰምተው እንደነበር እርግጠኛ ሆኑ። እንግዲያውስ አንዳች ሰበብ ፈጥሮ ሳራን መጥራት ነዋ። ከዚያም ፊቷን መመልከት፣ ለአባ በርጂስ አሳልፋ ሰጥታቸው ከነበር ከሁኔታዋ ማወቅ ይቻላል። ገረዳቸውን አንዳንድ ጥያቄዎች ጠየቋት። ጥያቄዎቹ ግን የተዘበራረቁ፣ የተበጣጠሱና ግብ የለሽ ከመምሰላቸው የተነሳ የአዛውንቶቹ ሕሊና በድንገተኛው ሀብት የተነሳ ትንሽ ወሰድ ሳያደርገው እንዳልቀረ ልጅቱ እርግጠኝነት ተሰማት። አፍጥጠውና አትኩረው ስለተመለከቷትም ፍርሃት አደረባት። ይህን ያበቃ ነገሩ። ልጅቱ ፊቷ ቀላ፣ ተቁነጠነጠች፣ ግራ ተጋባች። ይህ ለአዛውንቶቹ ግልጽ የጸጸት ምልክት ነበር፣ ያንዳች ከባድ ጥፋት። እንግዲያውስ ምን ጥርጥር አለው? ልጅቱ ሰላይና ከሃዲ ነቻ። አዛውንቶቹ ዳግም ብቻቸውን በሆኑ ጊዜ እርስ በርስ የማይዛመዱ ብዙ ነገሮችን ያያይዙ ገቡ። የጥንቅራቸው ውጤት ታዲያ ሽብር ለቀቀባቸው። ነገሮችም ይበልጥ በከፉ ጊዜ ከጋሽ ኤድዋርድ ድንገተኛ እህ ማለት መጣ። ሚስቲቱም ጠየቁ። አይ ምንድን ነው ደግሞ ምንድን ነው? ደብዳቤው፣ የአባ በርጂስ ደብዳቤ። ቋንቋው አሽሙራዊ ነበር። አሁን ነው የታየኝ። ከደብዳቤው የሚከተለውን ጠቀሱ። ከመሰረቱ የአንተን ከበሬታ ላገኝ አልችልም፣ የተከሰስኩበትን ነገር የምታውቀው ነውና። አሁን በጣም ግልጽ ነው። እግዜር ይርዳኝ። እንደማውቀው አውቋል። የቃላቱን ብልሃት አየሽልኝ። ለካ ወጥመድ ነበር። ጅል ይመስል ሰተት ብዬ መግባቴ። ደግሞ ሜሪ ወይ ጣጣ! ምን ልትል እንደሆነ ገብቶኛል። ያን የሰጣሃቸውን ማመሳከሪያ አልመለሱልህም። ምን ይመልሳሉ? እኛን ሊያጠፉበት ይዘውታል እንጂ። ከወዲሁም ለአንዳንድ ሰዎች አጋልጠውናል። አውቄዋለሁ፣ በሚገባ አውቄዋለሁ። ከቤተ ክርስቲያኑ በኋላ በበርካታ ሰዎች ፊት ላይ አይቼዋለሁ። አባ በርጂስም የአንገት ሰላምታ ስንሰጣቸው ምላሽ ነፈጉን። የሰሩትን ስራ ያውቃሉ። ምሽት ላይ ሐኪሙ ተጠራ። ጠዋት ላይ አዛውንቶቹ ባልና ሚስት በጠና የመታመማቸው ወሬ ተናፈሰ። ከታላቁ ድንገተኛ ሀብት ከየምስራች ምስር ብላ ልውውጡና ከማረፋፈዱ የተነሳ በተፈጠሩ አድካሚ ሞቅታዎች ተሰብረው አለ ሐኪሙ።
ከተሚቱ የምር ተጨነቀች። ምክንያቱም አሁን ልትኮራ የምትችልባቸው አንድ የቀሯት እነዚሁ አዛውንቶች ነበሩ። ከ2 ቀናት በኋላ ወሬው የባሰ ሆነ። አዛውንቶቹ ባልና ሚስት ቅዠት ጀመራቸው። እንግዳ ነገሮችም ያደርጉ ገቡ። በነርሶች ምስክርነት ጋሽ ኤድዋርድ ቼኮችን አሳዩ። የ8500 ነውን? የለም፣ ጠርቀም ያለውን የ38,500። ይሄ ሁሉ ከየት መጣ ሊባል ነው። በማግስቱ ነርሶቹ ተጨማሪ ወሬ አመጡ። ድንቅ ወሬ። አዛውንቶቹ ላይ አንዳች ጉዳት እንዳይመጣባቸው በሚል ነርሶቹ ቼኮቹን ለመደበቅ ወስነው ነበር። ሲፈልጓቸው ግን ቼኮቹ ከህመምተኛው ትራስ ስር የሉም። እልም ብለው ጠፉ። ይሄኔ ህመምተኛው ምን አሏቸው? ትራሱን ተዉት፣ ምን ፈለጋችሁ? አይ ቼኮቹን እንትን ብናደርግ ይሻላል ብለን። ቼኮቹን ዳግመኛ አታዩዋቸውም፣ ወድመዋል። ከሰይጣን የተላኩ ናቸው። የሲኦል አርማ በላያቸው ላይ አይቻለሁ። እኔን ወደ ኃጢአት ለማግባት የተላኩ እንደነበሩ አውቄያለሁ። ጋሽ ኤድዋርድ ከዚያ በኋላ እንግዳና ደስ የማይሉ ለመረዳትም አዳጋች የሆኑ ነገሮችን ወደ መቀባጠሩ ገቡ። ሐኪሙም ይህ ሁሉ በእነርሱ መካከል ምስጢር ሆኖ ይቆይ ዘንድ ነርሶቹን አስጠነቀቃቸው። ቼኮቹ ጋሽ ኤድዋርድ እንደተናገሩትም ከዚያ በኋላ ዳግም አልታዩም። ያ በምስጢር እንዲቆይ የታዘዘ የጋሽ ኤድዋርድ ቅብጥር ግን አንዲቱ ነርስ በእንቅልፍ ልቧ ተናግራ ሳይሆን አይቀርም በ2 ቀናት ውስጥ በከተሚቱ አደባባይ ላይ ተሰጣ። ድንገተኛም አይነት ነበሩ። ራሳቸው ጋሽ ኤድዋርድ በወርቅ ስልቻው ላይ አንዱ ይገባኛል ባይ እንደነበሩ፣ አባ በርጂስ ይሄን ሀቅ ደብቀው እንዳቆዩት፣ ከዚያ ግን በክፋት አሳልፈው እንዳቀበሉት የሚያመለክቱ መሰሉ። አባ በርጂስ በዚህ ጉዳይ ወቀሳ መጣባቸው። እርሳቸው ግን ፍርጥም ብለው የለም አላደረኩም አሉ። ሕሊናቸውን ስተው የሚገኙ አንድ ህሙም ሽማግሌ ያሰሙትን ቅብጥር ከቁም ነገር መቁጠር ተገቢ እንዳልሆነም ተናገሩ። ጥርጣሬ ግን አሁንም ማንዣበቡን አላቆመም ነበር። ወሬዎችም በብዛት ይናፈሱ ነበር። ከአንድ 2 ቀናት በኋላ የእመት ማርያማዊትም የቅዠት አንደበት ከባለቤታቸው ጋር አንድ እየሆነ እንደመጣ ተነገረ። ይሄኔም ጥርጣሬ ግሎ ከአቋምነት ላይ ደረሰ። ከተሚቱም በንጹህነት አንድ አለኝ ባለችው ስሙ ባልጎደፈ ሁነኛ ዜጋዋ ላይ ያሳደረችው ኩራት ይደበዝዝ ወደ መጥፋቱም ይስለመለም ገባ። 6 ቀናት አለፉ። ተጨማሪ ወሬም መጣ። አዛውንቶቹ ባልና ሚስት ወደ ሞት አፋፍ ደረሱ። በመጨረሻ ሰዓታቸው ጋሽ ኤድዋርድ ሕሊናቸው መለስ አለላቸውና ከአባ በርጂስ ዘንድ ላኳቸው። አባ በርጂስም ክፍሉ ውስጥ ሌላ ሰው አይኑር፣ በሚስጥር ሊነግሩኝ የፈለጉት ነገር ሳይኖር አይቀርም አሉ። የለም አሉ ጋሽ ኤድዋርድ፣ ምስክሮች እፈልጋለሁ። ሰው ሆኜ እንጂ ውሻ ሆኜ እንዳልሞት ንስሐዬን ሁላችሁም ትሰሙ ዘንድ እፈልጋለሁ። ንጹሕ ነበርኩ፣ የይምሰል ንጹሕ፣ ልክ እንደ ሌላው ሁሉ። ፈተናም በመጣ ጊዜ ወደኩ፣ ልክ እንደ ሌላው ሁሉ። በሐሰት ፈርሜያለሁ። ያ መከረኛ ስልቻም ይገባኛል ብያለሁ። አባ በርጂስ ግን አንድ ውለታ እንደዋልኩላቸው አስታወሱ። ስለ ምስጋናም ባላዋቂነትም የእኔን ይገባኛል ጥያቄ አስቀርተው ታደጉኝ። ከዓመታት በፊት አባ በርጂስ ተከሰውበት የነበረውን ነገር የምታስታውሱት ነው። የኔ ማኝነትና የኔ ማኝነት ብቻ ነፃ ሊያወጣቸው በቻለ ነበር። እኔ ግን ወኔ ቢስ ሆንኩና ከውርደት ሳልታደጋቸው ቀረሁ። የለም የለም ጋሽ ኤድዋርድ እርስዎ። ገረዴ ግን ገመናዬን አሳልፋ ሰጠቻቸው። ማንም አሳልፎ የሰጠኝ ምንም ነገር የለም። ኋላ እሳቸውም መቼም ምንም አይደል ተገቢውን አደረጉ። እኔን ለመታደግ የዋሉልኝ ደግነት ጸጽቷቸው አጋልጠው ሰጡኝ። የእጄን ነው ያገኘው። በፍጹም ይኸው በአምላክ እምላለሁ፣ ከልቤ ይቅር ብያቸዋለሁ። የአባ በርጂስ ኡኡታዊ ተቃውሞዎች በማይሰሙ ጆሮዎች ላይ ወደቁ። ወደ ሞት የሚያጣጥሩት ሰው በምስኪን አባ በርጂስ ላይ ዳግመኛ ስህተት መፈጸማቸውን ሳያውቁት አለፉ። አሮጊቱ ሚስትም ሌሊቱን አረፉ። የቅዱሳኑ 19 የመጨረሻው ሰው የዛ የአይምሬው ስልቻ ሰለባ ሆኑ። ከተሚቱም የጥንት ክብረቷን የመጨረሻ ቡትቶ ተገፈፈች። ሐዘኗ ደማቅ አልነበረም፣ ጥልቅ ግን ነበር። ሃድልበርግ በጸሎትና በፊርማ ስብስብ በተደረገ ውትወታ ስሟን ወደ እንትን ግድ የለም ምን እንደተባለች አልነግራችሁም ትቀየር ዘንድና የከተሚቱ መንግስታዊ ማህተም ለብዙ ዘመናት ግርማ ሞገስ አላብሶ ከኖረው መፈክር ውስጥ አንድ ቃል ይቀየር ዘንድ በአዋጅ ተፈቀደ። አሁን ዳግመኛ ሐቀኛ ከተማ ሆናለች። እንደገና ስታንቀላፋ የሚይዛትም ሰው ማልዶ መነሳት ይኖርበታል። የቀድሞ መፈክር አቤቱ ወደ ፈተናም አታግባን፣ የተከለሰው መፈክር አቤቱ ወደ ፈተናም አግባን።